ኢየሱስን መምሰል። ልማር እግዚአብሔርን መፍራት፣ ልማር ቅዱሱን ማወቅ፣ ልማር በዚህ ክፉ ዘመን፣ ልማር ኢየሱስን መምሰል። ጥበብ ነው እግዚአብሔርን መፍራት፣ ጥበብ ነው ከኃጢአት መራቅ፣ ጥበብ ነው እንደ ቃሉ መኖር፣ ጥበብ ነው ፍጻሜው መልካም ነው። ጥበብ ነው እግዚአብሔርን መፍራት፣ ጥበብ ነው ከኃጢአት መራቅ፣ ጥበብ ነው እንደ ቃሉ መኖር፣ ጥበብ ነው ፍጻሜው መልካም ነው። አስተውሎ እንዲኖር አይምሮ ተሰጥቶት ጌታን እንዲመስል በመውጣት በመግባት፣ ግን መቼ ሆነና በትዕቢት እምቢ አለ፣ ክብሩን ወዲያ ጥሎ እንስሳ መሰለ። ልማር እግዚአብሔርን መፍራት፣ ልማር ቅዱሱን ማወቅ፣ ልማር በዚህ ክፉ ዘመን፣ ልማር ኢየሱስን መምሰል። ልማር እግዚአብሔርን መፍራት፣ ልማር ቅዱሱን ማወቅ፣ ልማር በዚህ ክፉ ዘመን፣ ልማር ኢየሱስን መምሰል። ጥበብ ነው እግዚአብሔርን መፍራት፣ ጥበብ ነው ከኃጢአት መራቅ፣ ጥበብ ነው እንደ ቃሉ መኖር፣ ጥበብ ነው ፍጻሜው መልካም ነው። ጥበብ ነው እግዚአብሔርን መፍራት፣ ጥበብ ነው ከኃጢአት መራቅ፣ ጥበብ ነው እንደ ቃሉ መኖር፣ ጥበብ ነው ፍጻሜው መልካም ነው።
ጥበብ ነው፣ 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 ጥበብ ነው።
የጽድቅን አቅጣጫ በልጁ አሳይቶን አልመለስ አለ ጠላት ልቡን ደፍኖት። እኔስ ከሱ ርቄ ወዴት እሄዳለሁ? ድምፁ የሌለበት ዙሪያው ጨለማ ነው። ልማር እግዚአብሔርን መፍራት፣ ልማር ቅዱሱን ማወቅ፣ ልማር በዚህ ክፉ ዘመን፣ ልማር ኢየሱስን መምሰል። ልማር እግዚአብሔርን መፍራት፣ ልማር ቅዱሱን ማወቅ፣ ልማር በዚህ ክፉ ዘመን፣ ልማር ኢየሱስን መምሰል። ጥበብ ነው እግዚአብሔርን መፍራት፣ ጥበብ ነው ከኃጢአት መራቅ፣ ጥበብ ነው እንደ ቃሉ መኖር፣ ጥበብ ነው ፍጻሜው መልካም ነው። ጥበብ ነው እግዚአብሔርን መፍራት፣ ጥበብ ነው ከኃጢአት መራቅ፣ ጥበብ ነው እንደ ቃሉ መኖር፣ ጥበብ ነው ፍጻሜው መልካም ነው። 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 አስተውሎ እንዲኖር አይምሮ ተሰጥቶት ጌታን እንዲመስል በመውጣት በመግባት፣ ግን መቼ ሆነና በትዕቢት እምቢ ጥበብ ነው። እንደ ቃሉ መኖር ጥበብ ነው። ፍጻሜው መልካም ነው። ጥበብ ነው። እግዚአብሔርን መፍራት ጥበብ ነው። ከኃጢአት መራቅ ጥበብ ነው። እንደ ቃሉ መኖር ጥበብ ነው። ፍጻሜው መልካም ነው።
ጥበብ ነው፣ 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 ጥበብ ነው።
የጽድቅን አቅጣጫ በልጁ አሳይቶን አልመለስ አለ ጠላት ልቡን ደፍኖት። እኔስ ከሱ ርቄ ወዴት እሄዳለሁ? ድምፁ የሌለበት ዙሪያው ጨለማ ነው። ልማር እግዚአብሔርን መፍራት፣ ልማር ቅዱሱን ማወቅ፣ ልማር በዚህ ክፉ ዘመን፣ ልማር ኢየሱስን መምሰል፣ ልማር እግዚአብሔርን መፍራት፣ ልማር ቅዱሱን ማወቅ፣ ልማር በዚህ ክፉ ዘመን፣ ልማር ኢየሱስን መምሰል። ጥበብ ነው እግዚአብሔርን መፍራት፣ ጥበብ ነው። ከኃጢአት መራቅ ጥበብ ነው። እንደ ቃሉ መኖር ጥበብ ነው። ፍጻሜው መልካም ነው። ጥበብ ነው። እግዚአብሔርን መፍራት ጥበብ ነው። ከኃጢአት መራቅ ጥበብ ነው። እንደ ቃሉ መኖር ጥበብ ነው። ፍጻሜው መልካም ነው። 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 ጥበብ ነው።
ቅዱሳን ወንድሞቼና እህቶቼ፣ በዚህ ሰዓት በመስመር ላይ ሆናችሁ ድምፄን የምትሰሙ ቅዱሳን ወንድሞቼ እህቶቼ፣ የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የመንፈስ ቅዱስ ህብረትና አንድነት ከሁላችሁ ጋር ይሁን። እንግዲህ ዛሬ ዳግመኛ መጥቻለሁ። እንግዲህ ዛሬ የሚያገለግለን እንግዳ ጋብዤላችኋለሁ። በወንጌል ዙሪያ፣ በሚስጥረ ወንጌል ዙሪያ በሚል ሀሳብ እና የምንወያየው ሀሳብ አለ። መጨረሻ ላይም ጸሎት እናደርጋለን። እንግዲህ በመጀመሪያው በፕሮግራም የመክፈቻ የሰማችሁትን መዝሙር ጥበብ ነው እግዚአብሔር መፍራት፣ ጥበብ ነው እግዚአብሔርን መውደድ፣ የእሱን መንገድ መከተል የሚል ዝማሬ ነበር። እንግዲህ ሁል ጊዜ እኛ ከእግዚአብሔር እንሰማለን። የእኛ ጥበብ እግዚአብሔር መፍራት ነው። የእኛ ጥበብ፣ የእኛ ጉልበት ምንጩና መሰረቱ እግዚአብሔርን በመፍራት ላይ ነው። ስለዚህ ስለዛም ሀሳብ ኋላ ላይ እናወራለን። ዛሬ የሚያገለግለንን ወንጌላዊ ተመስገንን ከሲያትል ጋብዤዋለሁ። መስመር ላይ ነው ያለው። እሱን ወደ መስመር ከማምጣቴ በፊት እንግዲህ በያላችሁበት ሆናችሁ የእግዚአብሔር ሰላም እና ደስታ ከሁላችሁ ጋር ይሁን። እንግዲህ የእግዚአብሔርን ቃል በምንሰማበት ጊዜ የእግዚአብሔርን ቃል እንደ እግዚአብሔር ቃል አድርገን እንድንሰማው እለምናችኋለሁ። ተባረኩልኝ። ጊዜያችሁን ሰውታችሁ የመጣችሁ ወንድሞቼና እህቶቼ፣ ወንጌላዊ ተመስገንን ወደ መስመር ላይ አመጣዋለሁ። Okay፣ ተባረክ። ወንጌላዊ ተመስገን፣ ድምፅህን አሰማን እስቲ።
ይሰማል ድምፄ?
አዎ ይሰማል። እግዚአብሔር የተባረከ ይሁን። ሰላም ነው ወይ?
ሰላም ነኝ በጌታ ጸጋ።
አሜን፣ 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 አሜን።
ከኃይሉ ችሎት የተነሳ አለን።
አሜን አለን። በእግዚአብሔር ምሕረት ተደግፈን አለን። አሜን። እግዚአብሔርን አመሰግናለሁ። እግዚአብሔር ይህን እድል ስለሰጠን ካንተ ጋርም እንዳገለግል ደግሞም እግዚአብሔር ባንተ ሊል የወደደውን ዛሬ እንድሰማ እድል ስላገኘው እግዚአብሔርን አመሰግናለሁ። ስለ ሕይወትህ፣ ስለ አገልግሎትህ፣ ስለ ቤትህ ጌታን አስቀድሜ ባርካለሁ። እንግዲህ ብዙ ጊዜ በወንጌል ላይ ያለን አቋም አውቃለሁ እና በዛ ዙሪያ እንድናወራ ነው እንግዲህ ዛሬ የጋበዝኩህ። በእርግጥም እግዚአብሔር ሁል ጊዜ ይናገራል፣ ሰሚ ካለ ማለት ነው። እግዚአብሔር ያልተናገረበት ወቅትም ዘመንም የለም። አሁን በምናየው ነገር ውስጥ እግዚአብሔር ይናገረናል፣ በቃል ውስጥ ይናገረናል፣ በተፈጥሮ ውስጥ እግዚአብሔር ይናገረናል፣ በለመድነው መንገድ በሚገባ መንገድ እግዚአብሔር ይናገረናል። እግዚአብሔር ሳይናገር የዋለበት እኛ ሳንሰማ የዋልንበት ነው እንጂ እግዚአብሔር ሳይናገር የዋለበት ቀን የለም ብዬ አምናለሁ። ዛሬ ደግሞ እስቲ ስለ ወንጌል ትንሽ ብናወራ ደስ ይለኛል። በጥያቄ መልክ ነው እንግዲህ ማቀርብልህ። እኔም አንዳንድ ሀሳቦች ኋላ ላይ እናገራለሁ። እግዚአብሔር የተባረከ ይሁን። በወንጌል ዙሪያ እንድናወራ ነው እንግዲህ ዛሬ የምፈልገው። እንደው አሁን ባለንበት ዘመን ላይ አንዳንዴ ወንጌል መልኩን ሲቀይር እናያለን። አንዳንዴ ጣዕሙን ሲቀይር፣ አንዳንዴ ሽታው ተቀይሮብን ይሄ ነገር ወንጌል ነው ወይስ ምንድን ነው እስክንል የምንደርስበት አጋጣሚዎች አሉ። አንዳንዴም በየመድረኩ፣ በየአውደ ምሕረቱ ላይ፣ በየጸሎት ቤቱ፣ በየስግደት ቤቱ ስንሰማ አንዳንዴ መጽሐፍ ቅዱስ ተይዞ ግን ሰውየው የሚያወራው ወይ እንደኔ አይነቱ ሰባኪ ወይንም እንደው አንዳንድ ወንድሞች እህቶችም ልበላቸው ሲያወሩ ምናልባት ከመጽሐፍ ቅዱስ አውጥተው ነው፣ ከየት አምጥተው ነው ይህን የሚያወሩት የሚያስብል አንዳንዴ አስተምህሮ እናያለን፣ አንዳንዴ ህይወት እናያለን። እና ዛሬ ግን በዚህ ፕሮግራሜ ላይ መናገር የፈለግኩት ውስጥ ገብተን ሳይሆን እነሱ ስለሚያስተምሩት ወይንም ስለነሱ አመለካከት ሳይሆን ስለያዙት ወንጌል፣ እኔ ስለያዝኩት ወንጌል፣ ስላዳነን ወንጌል፣ ስለለየን ወንጌል፣ ዛሬ ሁሉም ሰብካለው ስለሚለው ወንጌል ዋናውን ብናወራ ደስ ይለኛል። በዝርዝር ውስጥ አንገባም ማለቴ ነው። እንደው ብዙ ዘመን በወንጌል አገልግላል አውቃለሁ በደንብ። በወንጌል ዙሪያ ብዙ ጠንከር ያለ መልእክቶችን ስታቀርብም ፌስቡክ ላይ ሰምቻለሁ። ምናልባትም ይሄ ጥያቄ ለአንዳንድ ሰዎች ተራ ጥያቄ ሊመስል ይችላል ማቀርብልህ፣ ግን ተራ አይደለም። ከጀርባው ላይ ሰዎች እንደ ቀላል የምናያቸው ነገሮች፣ በቀላሉ የምንተዋቸው ነገሮች ቤታችን ገብተው ህይወታችን ውስጥ ገብተው ሩጫችንን ሲገቱ ስለምመለከት ነው። ወንጌላዊ ተመስገን፣ ለአንተ ወንጌል ምድራዊ ነው ወይስ ሰማያዊ? ለምንድን ነው ይህን ጥያቄ ያነሳሁት? አንዳንድ ጊዜ ወንጌልን ምድራዊ ብቻ ያደረጉ ሰዎች አሉ። በቃ ሁሌ ምድር ስንሰማ የምድር ሆኖ ሲቀር አሉ። ትበላለህ፣ ትጠጣለህ፣ እንትን ትላለህ፣ በቃ ቀረ። ከዛ የሚያልፍ ነገር እየሰማን አይደለም። የእቃ ሲያደርጉት አሉ። አንዳንዱ ሰዎች ደግሞ ወንጌልን የአንድ ሃይማኖት አጥር፣ ወንጌል ይዘህ ከሄድክ ወይ ጴንጤ ወይ ኦርቶዶክስ ወይ ካቶሊክ የሆነ የሚሉት አለ፣ ይገድቡታል ወንጌልን። እና የወንጌል አይነቱ ራሱ ትንሽ የተምታታበት ዘመን ላይ ያለን ይመስለኛል። ስለዚህ እውነት ወንጌል ከየት ነው? ከሰማይ ነው? ከምድር ነው? መልእክቱ የሰማይ ነው የምድር ነው? በእሱ ሀሳብ ላይ እግዚአብሔር ውስጥ ባስቀመጠው ጸጋ እግዚአብሔር በሚልህ ነገር እንድትለን እፈልጋለሁ። እግዚአብሔር አክብርህ። ረጅም ጥያቄ ነው እንግዲህ ያቀረብኩልህ። ተባረክ። መስመሩ ላንተና ለእግዚአብሔር መንፈስ አሳልፌ እሰጣለሁ። ተባረክ።
ጌታ ጸጋውን ያብዛልህ ወንድሜ።
አሜን።
ሁለቱ ነው ቢስማሙ ነው የሚለው። ፈቅደህና ደግሞ ተስማምተን በዚህ ቦታ እንድቀርብ ስላደረግ ጌታን አመሰግናለሁ ስላንተ።
አሜን።
ጌታ የተባረከ ይሁን።
አሜን።
ይገርምሃል፣ ሰዎች ሸክም እያላቸው፣ ራዕዩ vision ኑ እያላቸው ሰው ካጠገባቸው ሲያጡ ብዙ ይጎዳሉ። ብዙ ሰዎች ጸጋ አይደለም አሁን በዚህ ዘመን የጠፋው፣ ጸጋውን እንደ በርናባስ ጳውሎስን ፈልጎ የሚያመጣ ሰው ስለጠፋ ነው ብዙ ጊዜ ጸጋ የሚያዘውና ጌታን አመሰግናለሁ ስላንተ። ብዙዎች ሰዎችን ታቀርባለህ ከኢትዮጵያ ሳይቀር እነ መምህር ጽጌን እነዛን ታላላቅ ሰዎችን እግዚአብሔር ይህ ትልቅ ነገር ነውና ጌታን እባርካለሁ።
አሜን።
ትልቅ ጥያቄ ነው እንግዲህ ወንጌል በመጀመሪያ የተሰጠው ወንጌል አስረግጦ ገና መንገድ ጠራጊ የነበረው ዮሐንስ በደንብ አድርጎ የተናገረው ነገር በጣም ምሳሌ የሚሆን ነገር አለው። ስለ እሱ ስናነሳ ሲናገር የነበረ መልእክተኛ ሆኖ መጥቶ ስለ ራሱ አልነበረም። ይገርማል። እና ማንን ነበር የሚያሳየው? ክርስቶስ ላይ ነበር የሚያተኩረው፣ focus የሚያደርገው ስብከቱ፣ ንግግሩ እኔ ጫማውን ጥፍር መፍታት ማልችል ሰው እያለ ከኔ በኋላ እኔ በውሃ አጠምቃለሁ፣ እኔ በኋላ በእሳት ያጠምቃቸዋል እያለ በጣም እየደጋገመ ነበር የሚናገረው እና ትልቅ ምሳሌነት ያለው ነው ለወንጌል በር የከፈተው። የሚገርመው ገና ክርስቶስ ወደ መስቀል ሳይሄድም በመንፈስ ቅዱስ ተሞልቶ ወደ ምድረ በዳ ሂዶ ተፈትኖ ከመጣ በኋላ ሉቃስ 4 ላይ ቁጥር 19 ላይ የእግዚአብሔር መንፈስ በእኔ ላይ ነው ብሎ ነው አገልግሎቱን የጀመረው። ታስታውሳለህ። የእግዚአብሔር መንፈስ በእኔ ላይ ነው ካለ በኋላ ኢሳይያስ ላይ የተጻፈውን መጽሐፍ አንስቶ ሊናገር ያለውን ነገር፣ ሊሰራ ያለውን ነገር በጉባኤ መካከል ላይ አንብቦ ያን መጽሐፍ ተፈጸመ አለና ሰጣቸው። እዛው ላይ ነው ሰልፍ የጀመረው። ገና ወንጌል እዛው ሲሰበክ ሰልፍ ተጀመረ ማለት ነው። እነሱ ቢችሉ ያን ቀን እኮ እሱንም ደብድበው ሊገሉት ፈልገው ነበር፣ ግን አልቻሉም። ጊዜው ስላልነበር ትቷቸው ሄደ ነው የሚለው በመካከላቸው። እና አገልግሎቱን ሲጀምር በመንፈስ ኃይል ተሞልቶ በኃይል ነበረ የጀመረው እና ለታሰሩት መፈታትን እያለ ነው ሉቃስ 4 ላይ የሚናገረው ቃሉ። እና ይህን መንደርደሪያ አድርጌ ለምንድን ነው እሱም ራሱ ጌታ ኢየሱስ ክርስቶስ ስራውን ፈጽሞ መስቀል ላይ ወደ ሰማይ ሊያርግ ሲል ለሐዋርያቶችም የተናገረው አንድ ቃል አለ። ምዕራፍ 1 ቁጥር 8 ታስታውሳለህ። እሱን ላነበው ፈልጋለሁ። ምዕራፍ 1 ላይ ቁጥር ከ6 ጀምሮ እርሱ በተሰበሰቡ ጊዜ ቃል ጌታ ሆይ በዚህ ወራት እስራኤልን መንግስት ትመልሳለህ ብለው ጠየቁት። እስራኤልን መንግስት ትመልሳለህ፣ በሌላ አነጋገር እስራኤል በቅኝ ግዛት ውስጥ ነበረች። ሮማውያን ቅኝ ይገዟት በነበሩበት ጊዜ ነው ክርስቶስ መጥቶ ስራውን ሰርቶ ጨርሶ ሄደው። በዚህ ሰዓት ላይ እነሱ የሚከተሉት አንዳንዶቹ ምናልባት ከእስራኤል ነፃ ያወጣል የሚል የፖለቲካ መንፈስ ነበረ። ይህንን ጠየቁት። እርሱም ምን አለ? እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመን ታውቁ ዘንድ እናንተ አልተሰጣችሁም፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ። አሁን ቀየር አረገና መልእክታቸውን እነሱ ያሰቡትን ሀሳብ በሙሉ ከነሱ ላይ ይሄ እናንተ ስራ አይደለም፣ በነገስታት ውስጥ ጣልቃ የሚገባ የሚሾም ንጉስ እግዚአብሔር ነው። እናንተ ግን ከጥቂት ጊዜ አለ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ይህን የፈለኩት በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክር ትሆናላችሁ አላቸው። ወደ point ኡ አመጣቸው። በደንብ ያዙልኝ ቅዱሳን። መንፈሳዊ ነገር የእግዚአብሔር ቃል ቀሎ ወይም ሰው ጨምሮበት ቀላቅሎበት ወይም ተቀንሶ ስታዩት የሰው አጀንዳ ነው በዛ ውስጥ ያለው፣ መንፈስ ቅዱስ የለበትም። በደንብ ያዙ። መንፈስ ቅዱስ መሪ በሚሆንበት ቦታ ላይ ግን ክርስቶስ ነው መሰረቱ። የማዕዘን ራሱም ደግሞ ክርስቶስ ነው፣ የቤተክርስቲያን ራስ የሚሆነው። እነዚህ ሁለት መሰረቶች በጣም ወሳኝ ናቸው። በክርስቶስ መሰረት ላይ ሆነን ነው እሱን ራስ አድርገን፣ ስለዚህ በዛ ላይ ነው የምንሄደው። አሁን ከሰው ሀሳብ፣ የሰው አጀንዳ፣ የሰው ነገር ጣልቃ በሚገባበት ቦታ ላይ ግን መሰረቱም ክርስቶስ አይደለም። በዛ ቦታ ላይ በዛ ቤተክርስቲያን ልበለው ቤተክርስቲያን ክርስቶስ ራስ አይደለም። ይሄ ግልጽ ያለ ነገር የሚሰበከው ሰው ነው። ለምሳሌ አሁን በስም ደረጃ እያንዳንዱ እየዘረዘርኩ ብናገር ትደነግጣላችሁ። በጣም ብዙ cult ኦች በተለይ ከሃይማኖት ውጭ የሆኑ እንደ cult እንትኖች አሉ። ለምሳሌ ልውሰድ፣ አሁን Jehovah Witness ልውሰድ፣ ሞርሞን ልበል፣ እንደው ለምሳሌ ነው የምወስደው። እያንዳንዱ ታሪክ ስታጠኑ ከየት እንደተጀመሩ፣ መቼ እንደተጀመሩ፣ ከየት እንደመጡ ታነባላችሁ። አሁን ጆሴፍ ስሚዝ አሁን ኒውዮርክ ላይ ነው፣ ተራራው ላይ ጴጥሮስና ዮሐንስ መጥተው እጃቸውን ጭነው ጸልየው መጽሐፍ ሰጡኝ ይላል። መጽሐፉን ቀይሯል። የሚገርም ነው። ዋችታወርም ይሄ Jehovah Witness ን የጀመረው ሰውዬ ይኸው ኒውዮርክ ላይ ነው። እና ምንድን ነው አጀማመራቸው? እነዚህ አሁን cult ነው የሚባሉት፣ እምነትም ልትላቸው አትችልም። እና ሁሉም ተተጀመሩ በኋላ ክርስቶስን እየጠሩ ግን antichrist ነው መንፈሱ። በደንብ እዩ፣ በደንብ እዩ። የትኛውም religion ጥሩልኝ በዓለም ላይ ማንኛውም የሃይማኖት ድርጅት ጥሩ፣ ሁሉም የክርስቶስ ጠላት ነው። ክርስቶስ ራስ አይደለም። በዛ ቦታ መሰረቱ የሆነው ክርስቶስም አይደለም፣ ራስም አይደለም፣ ግን ድርጅት ነው። ሲጠሩ ታያላችሁ። በክርስቲያን ስም የሚነገድ ነገር አለ። አሁን ለምሳሌ አሁን Only Jesus ልበልሽ፣ Only Jesus ክርስቶስን ብቻ ነው የሚጠሩት። የነበረውም ያለውም እሱ ነው። ስላሴ የሚባል የለም ብለው ነው የሚያምኑት። እሺ፣ ግን antichrist ነው ትምህርቱ deeply ስትገቡ እና ቀስ ብሎ ወደኛውም አሁን ፔንቴኮስታል ወደ ሆነው ወደኛ መንፈሳዊ revival ውስጥ ወዳለው በመንፈስ ወደሚያምኑትም ቀስ እያለ የገባው ነገር ምንድን ነው ብትሉኝ፣ አንዳንድ ነገር የወንጌልን ኃይል የሚያዳክም ነገር ለምን ገባ፣ እንዴት መጣ ብላችሁ ብትጠይቁኝ መልሱ ምንድን ነው?
የሰው ሀሳብ ገብቶበታል። ቃሉ ተቀንሷል ወይም ተጨምሮበታል። ይሄ ነው እንግዲህ የሰው ሀሳብ ሲጨመርበት፣ ቅድም ወንድሜ እንዳለው መጽሐፍ ቅዱስን ይዘው መጽሐፉን የሚያነቡት እሱን ነው ወይስ አይደለም እስክትሉ ድረስ፣ እስክትጠራጠሩ ድረስ የሚሉት ነገር ሌላ ምንም ትርጉሙ አብሮ ማይሄድ ነገር ሲናገሩ ትሰማላችሁ ሰዎች። ስለዚህ በምንድን ነው የሚታወቀው አሁን ይሄ ነገር ከተባለ በፍሬው ነው። በዛ ውስጥ ሰዎች ይድናሉ ወይ? ክርስቶስ የቤተክርስቲያን ራስ ነው ወይ? ክርስቶስ ይሰበካል ወይ ብለን ነው የምንለካው። መለኪያ አለ። ስለዚህ ይሄ ነው ዋናው እንትኑ። ስለዚህ ብዙውን ጊዜ አሁን የምንሰማቸው ነገሮች እንደውም ቀስ እያለ ቀስ እያለ ንስሐ የሚባለውን ነገር ሁሉ ጥሪ እንዳናደርግ ሁሉ እየከለከለ የሚመጣ ነገር ሆኖ ነው ያለው። እና ለአእምሮ የሚመች፣ ለሰው የሚመች፣ ለምድራዊ ነገር። ለምን እንደዚህ ሆነ? አሁንም ሰዎችን ነው ማወራው፣ ሰዎች ስላሉ ነው። አንድ ቦታ ላይ ጢሞቴዎስ ላይ ምዕራፍ 6 እንደዚህ የሚል ቃል አለ። በጣም ይገርማችሁ። ምዕራፍ 6 ከቁጥር 5 ጀምሮ አነበዋለሁ። Okay። እንደዚህ ይላል። ላይ ከቁጥር 3 ጀምሮ ይላል። ማንም ልዩ ትምህርት የሚያስተምር ከጌታችን ኢየሱስ ክርስቶስ በሆነው ጤናማ ቃልና ከእግዚአብሔር መምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል ይላል። አይገርማችሁም? በትዕቢት ተነፍቷል። ከቁጥር 3 ጀምሮ ይሄን ክርስቶስን ማሳየት የማይችል ቃል ከሆነ፣ ትምህርት ከሆነ፣ ንግግር ከሆነ በትዕቢት ተነፍቷል አለ። በጣም ይገርማል። አንዳንዶችም አንዳችም አያውቅም ይላል። ነገር ግን ምርመራን በቃል መዋጋትን እንደ በሽተኛ ይናፍቃል። ከነዚህም ቅናት፣ ክርክር፣ ስድብ፣ ክፉ ሐሳብ፣ እርስ በርስ መናደድ ይወጣሉ። አእምሯቸውም በጠፋባቸው እውነትም በተቀሙ፣ wow፣ አእምሮ በጠፋባቸውና እውነት በተቀሙ፣ wow፣ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኙበታል። እግዚአብሔርን መምሰል ማትረፊያ፣ የትኛውን ማትረፊያ ነው እያወራ ያለው? ምድራዊ የሆነው ማትረፊያ ነው። እግዚአብሔርን መምሰል በሰማያዊ ስፍራ ያንን እንድንኖር ክርስቶስ እንድንመስል ነው የተጠራ። ያኛው ግን መጨረሻችን እሱን ወደ እሱ ክብር መለወጥ ነው። ወደዛ እንገባለን፣ ወደ ክብሩ መንግስት እንገባለን። ይሄኛው ግን በምድር ሆኖ እግዚአብሔር መምሰል ወይም በዛ ውስጥ መኖር ማትረፊያ የመሰላቸው ሰዎች አሉ። ስለዚህ ነው ኃይሉን ያሳጡት። ወንጌል ኃይል እያጣ የመጣው እንደ መጽሐፍ እኮ ያልተጻፈ ነገር የለም። ቅዱሳን ለምንጠይቀው ጥያቄ ሁሉ መልስ አለ፣ መልስ አለ። የሚሆን የመሰላቸው ሰዎች ይገኛሉ። እንደነዚህ ካሉት ሰዎች ራቅ ይለዋል ለጢሞቴዎስ። የእግዚአብሔርን ቤት ማትረፊያ መነገጃ፣ ብልጽግና ወንጌል እንደ ሰው ስራዬ ብሎ እኔ አንድ Black America ሰባኪ ሁልጊዜ በጣም ይገርማል። ሁል ጊዜ አይሰለቸውም እንዴ እስክትሉ ድረስ ሰው ተነስቶ መድረክ ላይ ወጥቶ ያ ሁሉ ወደ 10,000 የሚሆን ህዝብ እያለ አንድ ቀን ክርስቶስን ሳይሰብክ ስለ ብልጽግና ስለ ገንዘብ ሲሰብክ ዘመኑ ይጨርሳል እንዴ? መጽሐፍ ቅዱስ እንደዛ ይላል እንዴ? ጽድቅና መንግስቱን ፈልጉ ሌላው ይከተላል ብሎ ነው የዘጋው። Period። ስለዚህ ተመልከቱ፣ ያለህን ሽጠህ ልከተል ስል ያለህን ሽጠህ ተከተል። አሁን ደግሞ የእግዚአብሔርን ቤት ምን ሆነ? ማትረፊያ፣ ማትረፊያ፣ መነገጃ። በጣም ይገርም ነው። መልኩን ቀየረብን። እዚህ ጋር ነው እንግዲህ point ኡ። መንፈሳዊ ኃይል lose እያደረገን የመጣ ነው። እዚህ ጋር ነው። መጀመሪያው ጥያቄ ላይ ያለኝ መልስ ምንድን ነው? በመንፈስ ተጀምሮ መሰረቱ ክርስቶስ ከሆነ፣ የቤተክርስቲያን ራስ ክርስቶስ ከሆነ በዛ ክርስቶስ ነው የሚታየው። ነፍሳት ይድናሉ፣ ያድጋሉ፣ ይሄዳሉ። ያ ነው እውነተኛ መሰረት። አይ ክርስቶስ የማይሰበክ ከሆነ፣ በሰው መሰረት ላይ፣ በሰው ሀሳብ ላይ፣ በሰው ፈቃድ ላይ የሆነ ነገር ከሆነ ግን ድርጅት ነው። ስለዚህ አሁን ብላችሁ በብዙ ሺህ የሚቆጠር ድርጅት ነው ያለ። ራሱ ይሄን ተውና አሁን ለምሳሌ ቡዲዝም ብለን ብንጠራ አሁን ሰው ነው የሚመለከው። ያ ሰውዬ ሰው ነው፣ ግለሰብ ነው። በንጉስ ቤት ያደገ አንድ ግለሰብ ነው። ግን የእሱን ታሪክ ስታጠኑ በጣም የሚገርም ነገር ነው። ቀስ ብሎ ግን ኤዥያን በብዛት እያጥለቀለቀ ያለው ያን እምነት እንትን ነው። ወደ ሃይማኖት ድርጅት ስንመጣ፣ ወደ እኛም ስንመጣ ብዙ ድርጅቶች አሉ። ካቶሊክ ጀምሮ ኦርቶዶክስ እያልን ብንጠራ ብንዘረዝር፣ ወደ እኛ ብንመጣ ወደ እኛ ራሱ በሀገራችን ላይ ራሱ አሁን ስንት ነው ያለው?
መካነ ኢየሱስ፣ ቃለ ሕይወት፣ መሰረተ ክርስቶስ ሁሉ ከእያንዳንዱ ድርጅት ጀርባ ግን የሰው ሀሳብ አለበት። የሰው ሀሳብ አለበት። ይገርማቸዋል። ለምን ነው ኃይል አጥቶ ወደፊት እንዳንሮጥ ያደረገን ብትሉ የሰው ሀሳብ ስላለበት ነው። እውነተኛው ወንጌል ግን የሚሸቃቀጥ አይደለም። ለዚህ ነው ጳውሎስ አንድ ነገር የተናገረውን አንብቤ ለሚቀጥለው ሀሳብ እሻገራለሁ። በጣም የሚገርም ክፍል አንደኛ ቆሮንቶስ ምዕራፍ 2 ላይ እንደዚህ የሚል ቃል ተናገረ ጳውሎስ በሄደበት ቦታ። ኢየሱስ ጌታ ነው በነገር ሁሉ።
አሜን።
እኔ አለ ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነት ለእናንተ እየነገርኩ አልመጣሁም። እንዴ በቃልና በጥበብ ብልጫ ሰው ለእግዚአብሔር ምስክር መስጠት ይችላል? አዎ ይችላል። ይሄ ነው አሁን point። ሰዎች ይናገራሉ፣ እግዚአብሔርን ያከበሩ እየመሰሉ ብዙ አሁን የሚፍጨረጨሩ የሃይማኖት ሰዎች አሉ አይደል? ለእግዚአብሔር የተጋደሉ መሰል by the way ጳውሎስ አንድ ሲያሳድ የነበረው እኮ ሰውን መግደል ራሱ ጽድቅ መስሎት ነው አይደል? እንደዛ የሚያደርጉ ሰዎች አሉ። ሰው እየተሳደቡ እየተራገሙ እንትን እያሉ እግዚአብሔር የሚያገለግሉ የሚመስላቸው ሰዎች አሉ። ተመልከቱ። በመካከላችሁ ሳለሁ ይላል ኢየሱስ ክርስቶስ በቀር፣ ይህን በደንብ ያዙልኝ።
አሜን።
እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። በቃ ይሄ ነው መሰጁ። ጳውሎስ የሱ የወሰነው ውሳኔ አለ። አንድ የወሰነው ወይ ሰው ጋር ሲደርስ ሌላ ሰው ሆኖ አታገኙትም። ግብዝነት ሲያጠቃው አታገኙም። ሌሎች በርናባስ ሳይቀሩ እንኳ በግብዝነት ሲያዙ አይተናል። ግን እንዲህ አይነት ሰው ደግሞ ቆራጥ የሆነ ሰው ነበር። በዘመናት ሁሉ እግዚአብሔር ራሱን ያለ ምስክርነት አልተውም። ደስ የሚለኝ እሱ ነው እንጂ ዘወር ብለን ስናይ ሰው እኮ አስቸጋሪ ፍጥረት እኮ ነን። ራሱ የተጸጸተው እግዚአብሔር እኮ ሰውን በመፍጠሩ ነው። ራሱ በሌላ ነገር አልተጸጸተም። እና ምን ይላል? እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን፣ okay፣ ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ። ይሄን የፈለገው ቃሌም ስብከቴም መንፈስንና ኃይልን። ለዚህ ነው መጀመሪያው አንድ ሰው ወንጌልን ለመስበክ ብቃት እንዲኖረው ከፈለገ ክርስቶስ መንፈስ ቅዱስ ተሞልቶ ነው ወደ ፈተና ሄዶ ወንጌልን ስራ የጀመረው። The same thing አትውጡ ብሎ ለሐዋርያቶች ነገራቸው። መንፈስ ቅዱስ ከወረደ በኋላ ነው ታሪካቸው ተለውጦ ደፍረው ብዙ ሺህ ሕዝብ መካከል ላይ ቆመው እናንተ የሰቀላችሁት የናዝሬቱ ኢየሱስ ብለው በአንድ ቀን 3000 ሰው እንዲድን ያደረጉት። ከመንፈስ ቅዱስ ጋር የሚሆን ነው። ጥበብ ያለው፣ ጉልበት ያለው፣ ኃይል ያለው በመንፈስ ቅዱስ ነው ወንጌል የሚሰበከው። ምክንያቱም ይሄ ቃል ራሱ በመንፈስ የተጻፈ ስለሆነ በሰው አይምሮ የሚመረመር፣ በሰው አይምሮ የሚነገር አይደለም። አለዚያም ውስጥ እንገባለን፣ ፍልስፍና ውስጥ ነው የምንገባው። ለጥበበኞችም ለሁሉም ላልተማሩም ለተማሩም ነው ወንጌል የሚያስፈልግ። ይህም በመንፈስ ቅዱስ ኃይል በጥበብ ቃል አልነበረም ይላል። በማባበልም አልነበረም፣ በሰው ጥበብም አልመጣሁባችሁ። መሰረታችሁ ክርስቶስ እንዲሆን ነው የኔ ዓላማ የነበር ነው የሚለው ጳውሎስ። ይሄን ብሎ የሚናገር አለ ወይ ዛሬ? ቅዱሳን እንዲያው አንዳንድ ጊዜ ምን ያለው መሰላችሁ፣ በእንደዚህ በነ ጳውሎስ አይነት ሰዎችን መለካት ስንጀምር ሰዎች መድረክ ላይ እንኳ ወጥተው ጸልዩልኝ የሚሉ ሰዎች ብዙ ጊዜ አታገኙም። አገልጋይ ሆኖ ስለ ጸሎት እንዲጸለይላቸው የሚፈልጉ። ጳውሎስ ደግሞ እስር ቤት ሆኖ ከእስር ቤት እንድፈታ ጸልዩልኝ ሳይሆን ቃል እንዲሰጠኝ ጸልዩልኝ ይላል። እንደ እሱ ታስሮ ራሱ ቃሉ አልታሰረም ይላል።
አሜን።
የሚገርማችሁ ወንጌል በምን መልክ ነው የሚሄደው፣ የሚሰፋው፣ የሚቆመውስ በምንድን ነው በሚለው ላይ እነጋገራለን። በጣም ይገርማችኋል። ወንጌል የሚሄድበት መንገድ፣ የሚያድግበትን መንገድ መጽሐፍ ቅዱስ ስታጠኑ በጣም እየተገረምኩ ነው። በሰሞኑን ሐዋርያት ሥራ ምዕራፍ 13 እና 14 እያጠናን ነበርና Bible study ላይ በጣም እየተገረምኩ ነበር። እና ወንጌል ደግሞ የሆነ ቦታ ላይ stuck ወይ የሚቆመው ለምንድን ነው ስትሉኝ ደግሞ የሚቆምበት መንገድ ምክንያት አለ። ይሄን ነው አሁን የምናየው ያለው በዚህ ዘመን ላይ ወንጌል እየተሰበከ አይደለም፣ እየሄደ አይደለም፣ እየሮጠ አይደለም። እንደው በዚህ አጋጣሚ በኋላ በጸሎት አርዕስት አቀርበውና እንጸልይበታለን።
አሜን።
እንግዲህ በኋላ ከዚህ ግርግር አሁን ያልፋል። ይሄ አሁን ያለው ግርግር አልፎ ሰላም የሚመጣበት ጊዜ አለ። በዛ ሰዓት ላይ እንደነ ቢሊ ግራሃም አይነት ሰዎች፣ እንደ ሮናልድ ቦንኪ አይነት ሰዎች እግዚአብሔር እንዲሰጠን እንዳው በዚህ ነገር ላይ እንዳው የጸሎት አርዕስት እሰጣችኋለሁ። ምትለን ካለ አንተ ለአንተ እሰጣለሁ።
እግዚአብሔር የተባረከ ይሁን። ደስ በሚል ሁኔታ እንግዲህ በውስጥ ጌታ ያስቀመጠውን ነገር እያካፈልከን ነው። እኔም ብዙ አልጨምርም፣ ግን አንድ ሁለት ነጥብ እናገራለሁ። አንተ ከአንተም ከተረዳሁት ቅድም በመጀመሪያ አካባቢ ያልኩት አንድ ሀሳብ ነበር። ዛሬ ወንጌል የምድር ሆኖ ቀርቶብናል። ያ ትልቅ አደጋ ውስጥ እንዳለን የታወቀ ነው። ወንጌል ሰማይ ሆኖ ሳለ ከሰማይ የመጣ የእግዚአብሔር ብርሃን፣ ከሰማይ የመጣ የእግዚአብሔር እውነት፣ ልንከተለው የተገባ፣ ልንገዛለት የተገባ፣ ታልፈንም ልንሰጥለት የተገባ ወንጌል ነበር። ዛሬ እያንዳንዳችን በያለንበት ሆነን እንግዲህ ይህን ፕሮግራም የምትከታተሉ ወንድሞች እህቶች፣ ወይ ምክሬ ወደ እውነተኛ ወንጌል እንመለስ የሚል መልእክት ነው ማስተላልፈው። ወንጌል የምድር አይደለም። ወንጌል ምድራዊ ማያረጋችሁም፣ ከምድር ማያስቀራችሁም። ዛሬ ግን በየምኩራቡ፣ በየቦታው፣ በየመቅደሱ፣ በቤተክርስቲያኑ፣ በየቸርቹ፣ በየምትሉት ቦታ የምንሰማ ወንጌል ምድራዊ እያረገን ነው። ስጋዊያን እያረገን ነው። ልክ አባቶች እንደሚሉ እንኳን ዘንቦብሽ ድሮም ጤዛነሽ እንደሚባለው እንኳን ወንጌልን የምድር አድርገው ነግረውን እኛም ምድራዊ ነን፣ ሲጀመር ስጋ ተሸክመናል። ስለዚህ የእግዚአብሔር ቃል ግን ሲናገር ወንጌል የምድር አይደለም፣ የምድር ዜና፣ የምድር ጉዳይ አይደለም፣ የሰው ጉዳይ አይደለም፣ የሰው ምርጫ ጉዳይ፣ የሰው ሀሳብ ጉዳይ አይደለም። እና እችን ሀሳብ ብቻ ልናገርና ወደ ወንጌላዊ ተመስገን መልሳችኋለሁ። የምንሰማው ወንጌል፣ እስከ ዛሬ የሰማነው ወንጌል ሰማይ ሰማይ የማያስናፍቀን ከሆነ ስተናልና በንስሐ እንመለስ። የሰማነው ወንጌል ዝቅ የማያደርግን ከሆነ፣ የሰማነው ወንጌል ወደ እግዚአብሔር የሚያቀርበን ካልሆነ፣ የዕቃ ሰዎች የሚያደርግን ከሆነ፣ የሆነ ነገር ተከታይ የሚያደርግን ከሆነ፣ የክርስቶስን ስቅለቱን መስቀሉን እሱን ከፍቅሩ ዞር የሚያደርገን ከሆነ የዕቃ ሰው ብቻ። ዛሬ እኮ ክርስትናችን የዕቃ ሆኗል። እንግዲህ ሁሉንም ማለት አይደለም። አብዛኛው የምንሰማቸው ድምፆች ቅድም ወንጌላዊ እንደተናገረው ነው። ጣዕሙ እየተለየ መጥቷል እና በጣም እንግዲህ ጆሮ ያለው ይስማ። ጣዕሙ ሽታው እየተለየ መጥቷል። ጠረኑ ትክክል አይደለም። እንደው በዚያን ዘመን ይህንን ወንጌል ይዘው ይህንን ወንጌል በግልጥ የሚናገሩ እነ ሐዋርያ ጳውሎስ፣ ጴጥሮስ በዚህ ዘመን ቢኖሩ ምን እንደሚሉ ታውቃላችሁ። እኔ ከእናንተ የበለጠ እውቀት የለኝም፣ ግን የማውቃትን እውነት ነው የማሳስባችሁ። ሐዋርያው ጳውሎስ ቢኖር በዚህ ዘመን በየቤተክርስቲያኑ፣ በየምኩራቡ፣ በየ church፣ በየአዳራሻችሁ ሁላችንም በር ዘግተን መጽሐፍ ቅዱስ ይዘን ግን የምንሰብከው ኢ መጽሐፍ ቅዱሳዊ፣ ስነ ምግባራችን የወረደ፣ አስተምሯችን የወረደ፣ ህይወታችን የወረደ፣ ሞራላችን የወረደ። ስለዚህ እንዲህ ብዬ ልጠቅልል፣ ወንጌል ምድራዊ አይደለም። ወንጌል ከምድር ጋር የሚያጣብቅ አይደለም። ወንጌል ከምድር ነው የሚለያችሁ። ከምድር ብቻም አይደለም፣ ከራሳችሁ ይለያቸዋል። ከራሳችሁ ፍላጎት፣ ከራሳችሁ dream ከምትሉት ይለያቸዋል። ለምን? በወንጌል የእግዚአብሔር ነው የሆንነው፣ የራሳችን አይደለም። አንድ ቃል ባነብ ደስ ይለኛል። ተምዬ ሰዓት እንዳልወስድብህ ፈራሁ። ሮሜ 1:1 ላይ የእግዚአብሔር ቃል ሲናገር ምን ይላል? ሐዋርያ ጳውሎስን ይናገርና ለእግዚአብሔር ወንጌል የተለየ ይላል። ሮሜ 1:1 ለእግዚአብሔር ወንጌል የተለየ ይላል። በወንጌል ስናምን ወንጌል የምንሰማው ብቻም ሳይሆን የምንቀበለው ብቻም ሳይሆን የምንለይለት ነው። ወንጌል ይለየናል። ለማ? ለእግዚአብሔር። እውነተኛ ወንጌል ደርሷችሁ ከሆነ test አድርጉ። ወይንም ምንድን ነው መለኪያው? ለእግዚአብሔር ለይቷችኋል ወይ? አሁንም የራሳችሁ አይደላችሁም? የሆነ የሀገር ሰው አይደላችሁም? የሆነ የዘር ሰው አይደላችሁም? ወይንም የሆነ ሰው ፈላጊዎች አይደላችሁም? ወይስ የጌታ ናችሁ? ወንጌል ቤታችን ሲገባ አጋንንት ብቻ አይደለም ያባረረው። ወንጌል ከሰይጣን ከጅኒ ብቻ አይደለም ይገላግለው። ከጅኒ፣ ከሰይጣን፣ ከችግር ካወጣ በኋላ የእግዚአብሔር ነው የሚያደርገው።
ይህን point እንድትይዙልኝ ስለምፈልግ ነው። ወደ ሁለተኛው ሀሳቤ ልሂድ። ወንጌላዊ ተመስገን የምትለን ነገር አለ ብዬ አምናለሁ። ይሄ የመጀመሪያውን ሀሳቤን ራሱ እኔ ብዙ ባወራ ደስ ባለኝ፣ ግን በሰዓት ስለተገደብን ነው። ኋላ ላይ ሰዓት ካለን አነሳለሁ። እንግዲህ ኋላ ላይ የገባችሁ ወንድሞቼና እህቶቼ ወንጌላዊ ተመስገንን ከሲያትል ጋብዤው በወንጌል ዙሪያ እያወራን ነው። ሚስጥረ ወንጌል ብዬ ነው ይሄን ርዕስ የሰጠሁት። የሰጠሁበት ምክንያት እስከዛሬ ወንጌል በሰው ልጆች መካከል ሚስጥር ሆኖ ተቀምጧል። ለምን ቢባል ወንጌል እንዲህ ኑሩ እያለ እኛ ግን የምንኖረው በሌላ መንገድ ስለሆነ ይሄ ነገር ሚስጥር ሆኖብናልና let's unlocked ይህንን ሚስጥር እንክፈተው፣ የእግዚአብሔር መንፈስም ይረዳናል፣ ወደ እውነት እንመለስ የሚል መልእክት እያስተላለፍን ነው ያለ ነው። እኛ እናውቃለን አዋቂዎች ነን እያልን ሳይሆን የመያዝነውን መጽሐፍ ቅዱስ እያነበብንላችሁ ሁላችን የተጋራነውን የተቀበልነውን ያንን አንድ የሆነልንን ያንን ከአንዱ መንፈስ ስለጠጣን ከዚያ መንፈስ መረዳት እያወራን ነው ያለን። ወደ ሁለተኛው ጥያቄና በደንብ አድርገህ እንድታነሳልኝ የምፈልገው ሀሳብ አለ። እንግዲህ ቅድም ብለሃል፣ የብዙዎች ሃይማኖት መነሻ ወንጌል ሳይሆን ሰው ናቸው። መነሻቸው ምንጫቸው ሲታይ የሚገርም ነው። የሰዎቹም ታሪክ ሲታይ ደግሞ ሌላ የተበላሸ ታሪክ ያላቸው መነሻቸው። የማቀርብልህ ጥያቄ ወንጌል የሰው ወይስ የክርስቶስ? አሁን ያልኩበት ምክንያት አለ። መቼም ሁሉም ሰው ይህንን መልእክቴን ሲሰማ እንዴት ሲጀመር የሰው ሆኖ ያውቃል እንዴ እንደሚሉኝ አውቃለሁ። ጥያቄን ደግሜ ነው የምናገረው። ሰዎችም ይህን ነገር ቢረዱልኝ ደስ ይለኛል። ወንጌል የሰው ነው ወይስ የክርስቶስ? ይሄ ጥያቄ የሚገባው ይሄ ጥያቄ ሊነሳብን የሚችለው ይሄ ጥያቄ ያነሳውበት ዞር ብላችሁ አሁን ቤተክርስቲያን ያለችበትን ሁኔታ ተመልከቱ። ለምንድን ነው ይሄንን ያነሳሁት? በቤተ ክርስቲያን በአንዳንድ ሚዲያ በየቴሌቪዥኑ ተመልከቱ፣ በየአድባራቱ ሁላ ተመልከቱ። የሚነገረው የሰው ገድልና የሰው ታሪክ ነው። አንዳንድ ሰዎች የመጽሐፍን ይቃወማሉ። ገድለ እንትናን አልቀበልም ይሉና ሌላ ገድል ግን በየቤተ ክርስቲያናቸው በየመድረካቸው ላይ ሲቀመጥ ታያላችሁ። እኔ ሁለቱንም ገድል አልቀበልም። ሁለቱንም ገድል አልቀበልም። ለምን ቢባል በወንጌል ስም የሰው ታሪክ ሲተረክ በየመድረኩ ላይ የሰው ዝና እኔ እንዲህ ሆኜ እንደዚህ እንደዚህ አድርጌ እንደዚህ የሚል ታሪክ የምንሰማ ወንጌል ቅድም ወንጌላዊ ተመስገን ተናግሮታል። የምንሰማው ነገር ጆሮ ጭው የሚያደርግ ነገር ነው። ስለዚህ ሁለት ነገር ነው እንድትመልስልኝ የሚፈልገው። አንደኛ ወንጌል የሰው ነው ወይስ የክርስቶስ? የሰው ዝና፣ የሰው ታሪክ፣ የሰው ገድል አለበት ወይ? ሁለተኛው ታዲያ ወንጌል ውስጥ ማን ነው ያለው? ወንጌል ውስጥ ማን ነው የሌለው? ያለውንም የሌለውንም ሁለቱ ቢለይልን። ለምን ቢባል ወንጌል ውስጥ እንትና አንዳንዴ እንትና ነው ያለው ሲባል እንትናም አለበት ይሉናል። እኔ clear አድርገህ እንድትነግረኝ የምፈልገው በወንጌል ዙሪያ ላይ በጣም እንደምትሰራ አውቃለሁ። ወንጌል ውስጥ ማን ነው ያለበት? ማን ነውስ የሌለበት? እርግጥ ወንጌል የሰው ነው ወይስ የክርስቶስ? እንግዲህ የተምታታ ዘመን ውስጥ ስላለን ይህንን ነገር ማውራት ስላለብን ነው። ሰዓቱን ላንተ እሰጥሃለሁ። ተባረክልኝ። ስለ ረጅሙ ጥያቄ እንግዲህ sorry።
ጌታ ጸጋውን ያብዛል።
አሜን አሜን።
ኢየሱስ ጌታ ነው። By the way በስቲፋኖስ ተደብድቦ ሲሞት በስቲፋኖስ ምክንያት እዛ አካባቢ የነበሩ በኢየሩሳሌም የነበሩት ወደ ተበተኑ ይላል። ተበተኑ ይላል። በጣም የሚገርመው በተበተኑበት ቦታ ግን በየቦታው መቼም አይሁዶች ባሉበት ቦታ ምኩራብ አለ። እነሱ የሚጸልዩበት፣ የሚሰበሰቡበት፣ የራሳቸውን ሕግ የሚያወሩበት፣ አንዳንዶች አሕዛብ ይከተሏቸዋል። በዛ ቦታ ግን ሲሄዱ ወደ አንጾኪያ ለምሳሌ ምዕራፍ 11 ላይ ሐዋርያት ሥራ ወደ አንጾኪያ ሄዱና አንዳንዶቹ ለአይሁድ ብቻ ወንጌል ይሰብኩ ነበር ይላል። ይገርማል። ለአይሁድ ብቻ ወንጌል ይሰብኩ ነበር። እዛ መካከል ላይ ነው አሁን የተወሰኑ ሰዎች በስቲፋኖስ በተደረገው መከራ ይላል ቁጥር 19 ምዕራፍ 11 የተበተኑት እስከ ፊንቅያ፣ እስከ ቆጵሮስ፣ እስከ አንጾኪያ ድረስ ዞሩ። ቃሉን ለአይሁድ እንጂ ለአንድ ስንኳ አድርገው አይናገሩም ነበር ይላል። ለአይሁድ ብቻ የሚናገሩ ነበሩ። በጣም ይገርማችኋል። አሁን በዛ ውስጥ ላይ ምንም አይነት ፍሬ አይታይም። Okay። ከእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶቹ ወደ አንጾኪያ መጥተው የጌታን የኢየሱስ ክርስቶስን እየሰበኩ ለግሪክ ሰዎች ተናገሩ። የጌታ እጅም ከእነርሱ ጋር ነበር። አሁን የእግዚአብሔር ዓላማ፣ የክርስቶስ ዓላማ ለዓለም ነው ራሱን የሰጠው። ስለዚህ በዓለም ሁሉ ወንጌል ሄደው እንዲሰብኩ ነው። ቅድም ያነበብኩት ሐዋርያት ሥራ 1 ላይ ቁጥር 8 ለፍጥረት ሁሉ ወንጌል እንዲሰብኩ ነው የተሰጣቸው mission። ግን በተወሰነ ደረጃ ላይ የተዘናጉ ሲመጡ ረስተውት ነበር መሰል በስጢፋኖስ ምክንያት ተበታተኑ። አሁን ወንጌል ሊሰብኩ እድሉን ሲያገኙ ግን ሰዎች ተወስነው ነበር። የስርዓትና ሕግ ይዟቸው በራሳቸው ሕግና ስርዓት ለአይሁድ ብቻ የሚናገሩ ነበሩ። ለአሕዛብ መናገር ሲጀምሩ ደግሞ የእግዚአብሔር እጅ የጌታ እጅ ከነሱ ጋር ነበርና ብዙ ሰዎች ዳኑ። ይሄ ደግሞ በኢየሩሳሌም ተሰማ። ከዛ በርናባስን ወደዛ ላኩት እያለ ይናገራል መጽሐፍ ቅዱስ። መቼም በዘመናት ሁሉ እግዚአብሔር ይገርማል። ወንጌልም በዚህም ይሁን በዚህም አልቆመም አለ፣ እስከዚህ ድረስ ደርሷል። ይሄዳል ገና። ኢየሱስ ጌታ ነው በነገር ሁሉ። እና ምንድን ነው ግን እዚህ ላይ ያው ወንድማችን የጠየቀው ወንጌል የሰው ወይስ የክርስቶስ በሚለው ላይ በሌላ አነጋገር ምንድን ነው የተወሰነ ውስን በሰው የተወሰነ በሰው የተገደበ ነገር ነው ወይስ የክርስቶስን ወንጌል እውነተኛ ክርስቶስ በመሰረቱ ክርስቶስን ነው የምንሰብከው። ወንጌል ክርስቶስን ነው የምንሰብከው። ወንጌል ክርስቶስን ነው የሚያሳየውም ክርስቶስን ነው ብያለሁ ቅድም። ስለዚህ ይሄ ወንጌል የክርስቶስ ከላይ የመጣ የሰማይ ስለሆነ ሰውን የሰማይ ማድረግ ነው። ስለዚህ ተልእኮ mission ኑ በመንፈስ ተመርተው ሰዎች በመንፈስ ተመርተው ከራሳቸው ጋር ሳይያያዙ የራሳቸውን አጀንዳ ሳይጨምሩበት ሳይቀንሱበት ያን እውነት እንዲናገሩ ነው። ግን የሆነ ቅድም እንዳልኩት የሆነ ቦታ በድርጅት ምክንያት በተለያየ ምክንያት በተለያየ ነገር ሌላ ጣልቃ ነገር የሚገባው የሚጨመረውና የሚቀንሰው ነገር መንፈሳዊ ነገር እንዳይሄድ አድርጎታል፣ አቁሞታል የሆነ ቦታ። ስለዚህ አሁን ምን ሀሳብ ገብቶበት ነው ማለት ነው? የሰው ሀሳብ ሲገባበት፣ አንዳንዶቹ ቅድም እንዳልኩት ለማትረፊያ ሲያደርጉት የእግዚአብሔርን ቤት፣ አንዳንዱ ከሃይማኖቱ ጋር ሁሉ ወንድሞቻችን ናቸው ብለው ተስማምተው መኖር ሲፈልጉ ግብዝነት ሲይዛቸው እውነትን ወንጌል መስበክ ያቆሙበት፣ እውነትን ለመናገር አጋጣሚዎችን ተጠቅመው እውነትን ኢየሱስን መናገር ያቆሙበት ዘመን ላይ ነው ያለነው። ስለዚህ ወንጌል የመጣበት ዓላማ፣ ክርስቶስ ራሱን የሰጠበት ዓላማ፣ ተልእኮው ምንድን ነው ካልን ሰው ሁሉ ይድን ዘንድ ነው። ስለዚህ እንዴት ይድናሉ ታዲያ? መስማት አለባቸው። ሰዎች የእውነትን ወንጌል መስማት አለባቸው። በአፍህና በልብህ ቃሉ ይኸው ቀርቧል ይላል ሮሜ ምዕራፍ 10 ቁጥር 8 ላይ። ስለዚህ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር በልብህ ብታምን ትድናለህ ነው የሚለው። እና ዝቅ ብሎ ሳይሰሙ እንዴት ያምናሉ ነው። ሳይሰሙ እንዴት ያምናሉ? እውነተኛውን ቃል መስማት አለበት ሰው ለማመን። ያን እውነት ወንጌል የሚሰብክ ሰው ያስፈልጋል። ያንን ክፍል ነው በደንብ ማየት ያለብን። ስለዚህ ሮሜ 10 ላይ ያለውን ክፍል የእውነት ወንጌል መሰበክ አለበት። ያለ ሰባኪ እንዴት ያምናሉ ነው የሚለው። እንግዲህ ያላመኑት እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈው ካልተላኩ እንዴት ይሰብካሉ ይላል። መላክ አለባቸው። ያን እውነት ይዘው ወንጌል ይዘው መሄድ አለባቸው ሰዎች። ይገርማችኋል ቅዱሳን፣ በአንድ ወቅት ላይ ከ20 እና ከ30 ዓመት በፊት ማለት ነው ልበል፣ በጣም በኢትዮጵያ ሰልፍ በነበረበት ጊዜ ስለ ወንጌል በተለይ በደርግ ጊዜ ወንጌል በጣም ወንጌላውያን ሁሉም ወንጌላዊ ነበር የሚሆነው፣ ወንጌል ነበር የሚሰበከው። በአንድ ወቅት ላይ የሆነ እንትን ተቀየረ። ወንጌላዊነት ዝቅተኛ ደረጃ ውስጥ ገባ። መጋቢ የሚለው ቦታውን ትልቁን ቦታ ያዘ እና ሁሉም ወንጌላዊ የነበረው ወደ መጋቢነት፣ አሁን ልክ ዘማሪው ሁሉ መጋቢ እንደሚሆነው ማለት ነው። የት እንዴት መቀያየር ከየት እንደመጣ ምንም መጽሐፍ ቅዱስ ላይ ፈልጌ አላገኘሁም። አምስቱ office አምስቱ ጣቶቼ እንዳሉ በአምስት ቦታቸው በተቀመጡበት ቦታ ሆነው ነው የሚጠቅሙት እንጂ ትንሹን ጣት አምጥቼ ትልቅ ላድርገው ብል አልችልም፣ የለም። ስለዚህ ጥሪ ስለሆነ እነዛ አምስቱ office በተጠሩበት ቦታ ተቀምጠው ሁሉም በያሉበት ቤተክርስቲያን እንዲያንጹ ነው ኤፌሶን ምዕራፍ 4 የሚነግረን። ግን አሁን ምን ይደረጋል? ወንጌላዊ የነበረው መጋቢ ሆነ ይባላል። ነቢይ የነበረው ሐዋርያ ሆነ ይላሉ። ወዴት እንደሚያሸጋግሩት የት ላይ መጽሐፍ እንደተጻፈ ምንም አላውቅም። ይቀያይሩታል። እና ከስልጣን ጋራ ከክብር ጋራ ጸጋን መጠሪያ የሆነ ሲመጣ ሰዎች የራሳቸው መጠሪያ እያደረጉት ሲመጡ ወንጌሉ ኃይል አጣ። እዛ ጋ ነው የሰው ነገር እየተቀላቀለበት እየተጨመረበት የመጣ። መልኩን ቀየረ። በሰው ሕግና ደንብ ሰው በኮሚቴ በሰራው የውስጥ ደንብ መመራት ጀመረ። መመሪያችን መጽሐፍ ቅዱስ መሆን ሲገባው እንዴት ተጠንቅቀን ማንበብና እንዴት መመራት እንዳለብን ሊመራን የሚችል ወደ እውነት የሚመራን መንፈስ ቅዱስ መምራት ሲገባው አንድ ቦታ ላይ ስብሰባ አድርገን የሽማግሌዎች ስብሰባ ተብሎ 8 ሰዓት ሙሉ ተከራክረን ሲደክመን ወደ ቤት ለመሄድ ስንፈልግ እጃችን አውጥተን በእጅ ወስነን እንሄዳለን። እንደዚህ ያደረኩበት ጊዜ አለ። አገልግያለሁ እንደዛ አይነት ነገር። በኋላ ግን እየጸጸተኝ ነው ወደ ቤት የምገባው። ለምን? ሀሳቡን ሳልስማማበት በእጅ ብልጫ ይጸድቃል። ለዚህ ነው ጎደሎ ቁጥር ሽማግሌ የሚሆነው 7 ቁጥር ወይም 5 ቁጥር። ለዚህ ተብሎ ነው። ይሄ አሰራር አይደለም ቅዱሳን። መንፈስ ቅዱስ ግን ሲመራ አንዱ ያመጣው ሀሳብ መንፈስ ቅዱስ ካለበት በሰዎች ውስጥ ያድራል። እሺ ብለን አሜን ብለን ተስማምተን ልንሄድ ነው፣ አብረን ልንሰራ ነው። በእንደዚህ መልክ የሚሰራ ከሆነ ነው ትልቅ ነገር መሰራት የሚችለው የመንፈስ ቅዱስ ስራ። ጴጥሮስ ተነስቶ ሲናገር ይሰማል። ያን ተነስቶ ሲናገር ሐዋርያቶች እንደዛ ነው ማየው። እኛ ጋር ለምንድን ነው ማንደማመጠው? የኔ ሀሳብ ይሆን ስለምንል፣ የኔ ሀሳብ ይሆን ስለምንል። ስለዚህ ወንጌልን ምን እያደረገው መጣ? ኃይል እያሳጣው፣ መንፈስ ቅዱስ እያዘነበት በነገሩ እንቁል አብሮ መግባት መንፈስ ቅዱስ የማይገባበት አሰራር እንደዛ ውስጥ ነው እየገባን የመጣ። ስለዚህ ምንድን ነው ኃይሉን እያጣ የመጣው? የወንጌል ኃይል የደከመው ለምንድን ነው ብያቸዋለሁ። አንደኛ ሰዎቹ ያንን ወንጌሉን ለማስፋፋት የሚፈልጉበት መንገድ ይገርማቸዋል። አንዳንድ ጊዜ ሰዎች ራሳቸው ሰውን የክርስቶስ ለማድረግ ሳይሆን የሚጋደሉት ሰውን የራሳቸው ተከታይ ለማድረግ የሚጋደሉበት ዘመን ላይ ደረሰ። ሰውን የሰው ለማድረግ የሚገርም ነው። እና እንደ የእነሱ ተከታይ ያደርጉታል። ይሄ ነው የኛ ህዝብ ደግሞ በጣም እንደ ቅንነት ልበለው እንደሆነ አላውቅም። ይገርማቸዋል። ሰው እንስቀል ብሎ ቢሄድ አብሮ ሊሰቅል የሚሄድ ህዝብ ነው። አሜን የሚባለውን ምን እንደሆነ እንኳን አያውቅም። ዝም ብሎ አሜን ይላል። አንድ ጊዜ የሆነ church ላይ ቁጭ ብለን እያመለክን አንድ ሰባኪ ስለ ገዲዮን ይሰብክ ነበር፣ ስለ ማለት ስለ ሳምሶን። ሳምሶን በህይወት እያለ ከገደለው ይልቅ በሞቱ የገደለው በለጠ ሲል ህዝቡ አሜን ብሎ መሬቱ እኔ ደነገጥኩ ነው የምላችሁ። ገደለ የሚል አሜን ያሰኛል እንዲህ አልኩ። እኔ ያን ቀን ነው በቃ ህዝቡን ማየት የጀመርኩት። በጣም ደነገጥኩ ነው የምላችሁ። እና የምንለውን ራሱ አናውቀው፣ አሜን ለምን እንደምንል እንኳን አናውቅም። አስቸጋሪ ዘመን ላይ ነው ያለ። ስለዚህ ወንጌል እዚህ ላይ ነው ኃይል የሚያጣው ነው። ወንጌል ባልሆነው ነገር ነው። ልክ እንደ ጳውሎስ በግብዝነት ተይዞ ጴጥሮስ በሄደበት ጊዜ ምዕራፍ 2 ላይ ገላትያ ላይ ፊት ለፊት ነው የገሰጸው ያን ግብዝነቱን በሰው መካከል በርናባስም ሳይቀር ይላል። እንዲያውም ፍርድ ይገባው ነበር ይላል ያ ቃል ስታዩት። ፍርድ ማለት ምን ማለት ነው? ሞት ማለት ነው። እሱ ሐናንያና ሰጲራ አይደለ እንዴ ሲናገር የሞቱት? The same thing ይገባው ነበር አለ። እንደዛ ማለት ነው ያ ቃል። ከባድ ነገር ነው ያደረገው፣ ግብዝነት ያደረገው ነገር ከአይሁዶች ጋር አይሁዶችን አይቶ ያደረገው ነገር። እንዲያውም ብዙዎች የእስራኤል ቅዱሳን ወደኋላ ያፈገፈጉት ምንድን ነው? በግብዝነት ተይዘው ነው። አላፋት ነበሩ ይላል። በእኛ መካከል አማኝ ነበሩ፣ ለሕግ የሚቀኑ ሆኑ ይላል። ስለዚህ የምንቀናበት ሃይማኖት religion ከሰው ጋር ለመኖር ከሁሉም ጋር ለመኖር የምናደርገው ነገር ከሆነ ኃይል እያጣ ነው የሚሄደው። ለራሳችን አጀንዳ፣ ለራሳችን ጥቅም፣ ከገንዘብ ከምን ጋር ከክብር ጋር የምናያይዘው ኃይል ያጣል። ኢየሱስን አይደለም የምናሳየው። የወንጌል ዓላማ ግን ኢየሱስን ሊያከብር ነው። ኢየሱስ እንዲከብርበት ነው። ሰዎች ደግሞ ድነው ወደ መዳን መጥተው እንዲታነጹበት ነው። የሚገርማችሁ ጸጋን በብርቱ ፈልጉ የሚል ቃል አለ አንደኛ ቆሮንቶስ 14:12 ላይ ጸጋን በብርቱ ፈልጉ ይልና ዝቅ የሚናገረው ቃል ነው በጣም የሚገርመኝ። እሱን ከተናገረ በኋላ ለምንድን ነው የምንፈልገው ጸጋን? ምን ይላል? እንግዲህ ደግሞ እናንተ መንፈሳዊ ስጦታዎችን በብርቱ የምትፈልጉ ከሆናችሁ ቤተክርስቲያንን ለማነጽ እንዲበዛላችሁ ፈልጉ ይላል። አያችሁ፣ ጸጋን ሰዎች የሚመኙት አሁን ለመታወቂያና ለመነገጃ። በጣም አይገርምም ቅዱሳን? ሰው ጸጋ አለኝ ብሎ በጸጋው ይነግዳል? No, no። እንዲያውም ጸጋ ሲሰጥህ ወዮልህ፣ ያንን ጸጋ ባናገለግልበት ባንሰራበት ተጠያቂ ነው ብለዋል። ስለዚህ ጸጋን የምንፈልግበት ዓላማ ሌሎችን ለማነጽ ነው። ይህን የከበረ ነገር በሸክላ ዕቃ ውስጥ ያኖረ እግዚአብሔር የተባረከ ነው። ይህን ነው ጳውሎስ የሚናገረው። ስለዚህ ሞቱ በእኛ ህይወቱ በእናንተ ይሰራል ነው ወንጌል የሚናገር። ስለዚህ ወንጌልና እንትን ተናግሬ ልጨርስ። በጣም ይገርማቸዋል። ወንጌል በመከራ ነው እየጨመረ የሚሄደው። ወንጌል ከተሰበከ እውነተኛ ወንጌል ሰልፍ አለ። ሰልፉ ግን የበለጠ ወንጌሉ ምን ያደርገዋል? ስደቱ ምን ያደርገዋል? የበለጠ እንዲሰበክ ያደርገዋል። ይህንን ነው ሐዋርያት ስራ ስናጠና ሰሞኑን ያየሁት በጣም የተደነቁበት ነገር ምዕራፍ 13 ላይ ገና ያ ንጉስ የሆነው ሰውዬ ወንጌል ሊሰማ ፈልጎ እነሱ ጳውሎስና በርናባስ ተለይተው ሂደው ወንጌል ሊሰብኩ ሲሄዱ ወዲያውኑ ነው ያ ሰው መቃወም የጀመረ። ሲቃወም ያው ፊት ለፊት ነው በስልጣን አይኑ እንዲታወር ያደረገው በሚያስደንቅ ሁኔታ። ያ አይደለም፣ ሌላ ቦታ በምኩራብ ሂደው ተገኙ። በምኩራብ አካባቢ ላይ ደግሞ ሂደው ተተለዩ በኋላ በምኩራብ ተገኝተው ወንጌል ሲሰብኩ አሕዛቦች በብዛት ሰሟቸው፣ አዳመጧቸው። ሲያዳምጡና ሲሰሟቸው ደግሞ አሁን አይሁዶች ትንሽ ቅናት አደረባቸው። በሚቀጥለው ቀን የከተማው ሕዝብ ሁሉ ወንጌል ሊሰማ ሲመጣ አመፅ አነሳሱ ይላል። የሚገርም ነው። እዛ ቦታ ላይ ወንጌልን ከሰበኩ በኋላ መሰረት ከጣሉ በኋላ ጫማቸውን ትቢያ አራግፈው ነው የሄዱት። በሌላ አነጋገር ጫማን ትቢያ አራግፎ መውጣት ማለት እንደ ሰዶም እንደ ገሞራ ትሁን ማለት ነው። ያ ከተማ ቀላል ነገር አይደለም። ጌታ የተናገረው ነው ራሱ። እዛ ወጥተው ደግሞ በምዕራፍ 14 ላይ ስትሄዱ ደግሞ ሌላ ደግሞ ወንጌል የሚሰብኩበት ምኩራብ አገኙ። እንዲሁ ደግሞ ግን በጣም የሚገርማቸው እየጨመረ እየጨመረ ነው የሚሄደው። መከራው የበለጠ ምን ያደርገዋል? ስደቱ ምን ያደርገዋል? ወንጌልን እየጨመረ ነው። አሁን እኮ ስለ ክርስቶስ ወንጌል የሚሰደድ ዋጋ የሚከፍል ክርስቶስን የሚሰብክ ስለሌለ ሁሉም ተመሳስሎ የሚኖርበት ዘመን ላይ ገባል። እዛ ጋር ነው ያለው ኃይሉን ያጣው በግብዝነት በቃ ቁጭ አለ። እና የትኛው ቤተክርስቲያን ነው እስኪ አሁን ይቅርታ አድርጉልኝ፣ wherever you go በሰለጠነው ከተማ ውስጥ Europe ሂዱ፣ አሜሪካ ሂዱ፣ ወንጌላዊ የሚባል በ church ውስጥ አታገኙ። ምናልባት 10,000 member ቢኖራቸው አንድ ወንጌላዊ የላቸው። ለምን እንደዛ ሆነ? ያ ራሱን የቻለ ምክንያት ስላለ ወደዛ አልገባም፣ ለምን እንደዛ እንደሆነ። ስለዚህ ወንጌል ማንን ማሳየት ነው ያለበት? ዋናው point ን ልምጣና ክርስቶስን ነው ማሳየት ያለበት፣ ማክበር ያለበትም አዎ እግዚአብሔር እንዲከብርበት፣ ሰዎች እንዲድኑበት እና እንዲታነጹበት ነው። የወንጌል ዓላማ ይሄ ነው። ከዚህ ውጭ ከሳተ መስመሩን ይስታል፣ ኃይል ያጣል፣ ድርጅት ነው የሚሆነው። ድርጅት የተደራጀ ድርጅት ነው የሚሆነውና ጌታ ማስተዋል ይስጠን። መቼም ከሞላ ጎደል እርግጠኛ ነኝ እንደመለስኩኝ።
ያ እግዚአብሔር ይመስገን በደንብ መልሰዋል ወንጌላዊ ተመስገን። እኔ ምናልባት አንድ ሁለት ሀሳብ አንተ ባነሳኸው ነገር ላይም ትንሽ ብናገር ደስ ይለኛል። በተለይ ይሄ በአሁን ዘመን ወንጌላውያን ለምን ጠፉ በሚለው ለየት ያለ ፕሮግራም ብንሰራበት ደስ ይለኛል። ምናልባት በሱ ራሱን በቻለ መልክ ይዘን እንመጣለን። እሱ መጽሐፍ ቅዱሳዊ ነው አይደለም የሚለውን ራሱን የቻለ ነው እና ጥሩ ሀሳብ አንስተሃል። ኋላ ላይ የሆነ ለየት ያለ ፕሮግራም ሰርተንለት ብንመጣው ደስ ይለኛል። እሱ ራሱ አንድ ትልቅ መፈታት ያለበት፣ ሰዎችም እውነታውን ማወቅ አለባቸው እና መሆን ያለበት እውነት መሆን አለበት። እኛ ውሸትን ይዘን መቀጠል የለብንም። አንዳንዴ ነፃነት የሚጀምረው እውነትን ከማወቅ ነው፣ እውነትን ከመከተል ነው። አንዳንዴ እውነትን ስትከተሉ እውነት ዋጋ ያስከፍላል። ለምንድነው እውነት ዋጋ የሚያስከፍለው? እውነት ዋጋ ስላለው ነው። አያችሁ፣ አንድ ሱቅ ሄዳችሁ፣ አንድ store ሄዳችሁ፣ አንድ ሱፐርማርኬት ሄዳችሁ የምትፈልጉትን እቃ፣ በጣም የምትወዱትን ምግብ ወይ በጣም የምትወዱትን ዘመናዊ ልብስ ለመግዛት ማየት ብቻ በቂ አይደለም። Store የገባ ሁሉ አይገዛም። ሱፐርማርኬት የገባ ሁላ ስጋ ይዞ ወይ እንቁላል ይዞ አይወጣም። ስለገባህ ገዛህ ማለት አይደለም። እቃውን ስላየህ ያንተ ነው ማለት አይደለም። ያንን እቃ ለማድረግ፣ እቃውን የራስ ለማድረግ የልብሱ ዋጋ መክፈል አለብህ። ልብሱ ላይ ያለው tag ኡ መከፈል አለበት። 40 ብር ካለ 40 ብር መክፈል አለብህ። እንቁላሉ $5 ነው ካለ $5 ከፍለህ ስላየኸው ሰልፊ ፎቶ አብረህ ልትነሳ ትችላለህ። አንዳንድ ሰዎች ምን ያደርጋሉ? ልብስ ቤት ይሄዱና አሉ እንግዲህ አንዳንዴም መቼስ ሚዲያ የማያሳየው ጉድ የለም። ምንድነው መልበሻ ክፍል ይገባሉ፣ ለብሰው ሰልፊ ተነስተው ከዛ እንግዲህ ልብሱን ጥለው ይሄዳሉ። የሚጋለጡት በ tag ኡ ነው። አሁንም የኛ ያልሆነ ወንጌል ወይም በእኛ ልክ ያልተሰፋ ነገር አጥልቀን አጥልቀን ደግሞ ዋጋ ያልከፈልንበት ወንጌል። ይሄ ዋጋ ያልከፈልንበት ወንጌል ማለት ምን ማለት ነው? ያላመንነው፣ የራሳችን ያላረግነው፣ ያልተገዛንለት ወንጌል ዋጋ ያስከፍላል። ዋጋ የሚያስከፍለው ድንጋይ ድብደባ አይደል። እሱ ምዕራፍ 2 ነው። ምዕራፍ 1 ወንጌል ዋጋ ሲያስከፍል የራስን ፍላጎት፣ የራስን ሰዓት፣ የራስን ጊዜ ይወስዳል። እባካችሁ ስለ ወንጌል ስናወራ ስለ ሃይማኖት አይደል፣ ስለ ቀላል ነገር አይደለም የምናወራው። እኔና እናንተ አሁን እንኳ እንድንተነፍስ ያደረገው፣ በእግዚአብሔር ምሕረት ጸጋ ስር ጥላ ስር እንድንቀመጥ ያደረገው ይሄ ወንጌል ነው። ስለ ዋናው ነው የምናወራው። የሆነ መጽሐፍ አይደለም፣ የሆነ የድግምት መጽሐፍ አይደለም የምናወራው። እና ወንጌላዊ ተመስገን እግዚአብሔር ይባርክ። በጣም ደስ በሚል አስቀምጣል። ትንሽ ነጥብ ለመናገር እፈልጋለሁ። ወንጌል የሰው አይደለም፣ ሰው የለበትም። የሰው ዝና፣ የሰው ገድል፣ የሰው ታሪክ የሚተረክበት አይደለም። ምናልባት የሐዋርያ ጳውሎስ ሲተረክ ታያላችሁ፣ የቅዱስ ጴጥሮስ ሲተረክ ታያላችሁ። ታሪኩ ተተረከ እንጂ የእሱ ታሪክ የክርስቶስን ጌትነት ነው የሚያጎላው፣ የክርስቶስን አዳኝነት ነው የሚያወራው። ለክርስቶስ የከፈሉትን ነው እንጂ እነሱ ያረጉትን አያወራም። ወንጌል center ኡ ክርስቶስ ነው። ክርስቶስ የሌለበት ገድል፣ የሌለበት ታሪክ፣ ምስክርነት ጊዜ እየተባለ ይህ እርግማን ነው። አንዳንድ ጊዜ የምስክርነት ጊዜ ብላችሁ ተሰብስባችሁ እግዚአብሔር ያደረገላችሁን ነገር ሰብስባችሁ ሰው ደግሳችሁ ቀይ ወጥ ምናምን ሰብስባችሁ እናንተ ከብራችሁ እግዚአብሔርን አዋርዳችሁ፣ እባካችሁ እባካችሁ፣ ይሄ የሚሆን ነገር አይደለም። መታየት ያለበት መነገር ያለበት ጌታ ብቻ ነው። እከሌ እንደዚህ አድርጌ፣ እኔ እንደዚህ አድርጌ፣ እንደዚህ እኔ ብላችሁ ከጀመራችሁ ለምንድን ነው የምስጋና ጊዜ የሚያስፈልገውስ? ስለዚህ በምንኖረው ኑሮ ማዕከሉ ክርስቶስ መሆን አለበት። የራሳችሁ ታሪክ ይውጣ ከወንጌል ውስጥ። እና መልእክቴን ስጠቀልል፣ አዎ እኔም በወንጌላዊ ተመስገን ላይ የምጨምረው ሐሳብ ወንጌል የሰው አይደለም። የሰው እጅ የሌለበት፣ የሰው ታሪክ የሌለበት፣ የሰው ዝና፣ የሰው ቀረርቶ የማይታይበት ንጹህ የኢየሱስ ሞቱና ትንሣኤው ግልጥ ብሎ የሚነገርበት ነው። የሰው ልብስ፣ የሰው ዝና፣ የሰው ታሪክ፣ የሰው አገልግሎት የሚተረክበት በቀጥታም በአሽሙርም የሚነገርበት አይደለም። አገልጋይ የሚታይበት አይደለም። የአገልጋይ ሕይወቱ፣ የአገልጋይ ልጆቹና ሚስቱ የሚተረክበትም አይደለም። ወንጌል መድረኩ ቅዱስ ነው። ይሄ አሁን የምንቀልድበት ወንጌል በብሉይ ኪዳን ማንም ሰው ቤተ መቅደስ ገብቶ በሰላም አይወጣም። ቅድስተ ቅዱሳን ገብቶ ሊቀ ካህን እንኳ በሰላም አይወጣም። የሆነች ነገር ካለች ጠብ ይላል። ከዛ በዚያው በገመድ ተጎትቶ ነው የሚወጣው። በምህረት ዘመን ስላለን እባካችሁ በወንጌል አንቀልድ። በጸጋ ዘመን ውስጥ ነን ብለን እሱም ገደብ አለው። እባካችሁ በወንጌል አንቀልድ። ወንጌል ውስጥ የሰው ታሪክ የለም። የሰው ታሪክ መድረክ ላይ ከሰማችሁ ጥላችሁ ውጡ። እኔ ትዕቢት አይደለም ማስተምራችሁ፣ ጥላችሁ ውጡ። ክርስቶስን ግልጥ አድርገው የማይናገሩ ከሆነ እግራችሁን አራግፋችሁ ከዚያ ቤት ከዛ ቤተክርስቲያን በሉ ውጡ። እኔ ትዕቢት እየነገርኳችሁ አይደለም፣ ወንጌልን ነው። የወንጌል ሽታ፣ የኢየሱስ ሽታ፣ የኢየሱስ መዝሙር፣ የኢየሱስ ማዕከልነት የሌለበት ቦታ ጓደኝነትም እንኳ ቢሆን ማቆም አለባችሁ። ማለት ከሰው ጋር በሰላም አትኖሩ አላልኩም። መልእክቴ ይገባችኋል። መልእክቴ ጽንፈኛ አይደለሁም። ሚዛናዊ የሆነ ቅዱስ ቃል ነው የነገርኳችሁ። ስለዚህ በወንጌል ውስጥ ሰው የለበትም፣ ፓስተር የለበትም፣ ወንጌላዊ የለበትም፣ መጋቢ የለበትም፣ አስተማሪ የለበትም፣ ነብይ የለበትም። እነሱ ስለ ወንጌል ናቸው እንጂ ወንጌላችን አይደሉም። ስለ ወንጌል የተላኩ ናቸው። እኔ ቅዱስ ዮሐንስ በጣም ይገርመኛል። መጥምቁ ዮሐንስ ምንድን ነው ያለው? ደቀ መዛሙርት እኮ አለው አለ ባልሳሳት ተመስገን ደቀ መዛሙርት ነበረ እኮ ዮሐንስ አይደለ ነበረ። ነገር ግን ሲያስተምራቸው የነበረው እኔ ድምፅ ነኝ እያለ ነው የሚናገረው። ተከታይ ያለው ግን ድምፅ ነኝ ተጠንቀቁ እያለ ነው የከረመው። እኔ ድምፅ ነኝ፣ እኔን እንዳታዩ እንዳለውም እሱን ወስደው ገደሉት። ሲገል አይደለ እንዴ? ሲያሳርዱት እኮ አልተበተኑም፣ አልተበተኑም። የነገራቸው ራሱን ሳይሆን ክርስቶስን ስለሆነ አደጋ ሲደርስበት እነሱ ቀጠሉ። እንደውም ኢየሱስን ሲያዩ እነሆ የእግዚአብሔር በግ ሲላቸው ወዴት ሄዱ? ዮሐንስን ጥለው ኢየሱስ ጋር ሄዱ። ማንን ጥለው? ዮሐንስን ትተውት ኢየሱስ ጋር ሄዱ። እነሆ ያልኳችሁ ሲላቸው ሮጠው ሄዱ። ዛሬ ልንገራችሁ፣ ከኢየሱስ ይልቅ አገልጋይ ጋር ነው የምንሮጠው። የኢየሱስ ወገንተኛ የቃሉ የቅዱስ ቃሉ አጃቢ እንኳ አይደለም፣ አጃቢ አንባልም። የቅዱስ ቃሉ ተከታይ መሆን ሲገባን የሰው ወንጌል ሲነካ አፋችን ሲደፈን፣ ሰው ሲነካ የምንጮህ ምስኪኖች ነን። አንድ አገልጋይ ሲነካ በተቀባው ትላላችሁ። ቤተክርስቲያን ሲቃጠል፣ ቅዱሳን ወንጌል በወንጌል ረሃብ ሲቃጠሉ፣ ወንጌል የሆነ ከተማ የሆነ ሀገር ሳይሰበክ ሲቀር ደንታ የለንም። የሚያሳስበን ሰው ሲነካ ነው የሚያሳስበን። እኔ መጽሐፍ ቅዱስ ያለው ሰው እናንተ የምትሉት አገልጋዮች ሲነኩ ታብዳላችሁ። ነገር ግን ምድር ወንጌል ባለመስማት፣ ትውልድ ወንጌልን ባለመስማት በቁጣ ሲመታ፣ በአጋንንት ሲቀጣ፣ ባለማወቅ ሲመታ ደንታ የለንም። ስለዚህ እኛም እንደ እግዚአብሔር ቃል እየተሳደብኩ አይምሰላችሁ። ልካችንን ማወቅ የምንችለው መስፈሪያችን ቅዱስ ቃሉ ብቻ ነው። እኔ እናንተ መስፈሪያ ልሆን አልችልም። እናንተም እኔ ልትሆኑ አትችሉም። ኑ እንለካካ፣ ኑ ወደ ወንጌል እንመለስ፣ ወንጌል በሚለን እውነት እንሂድ የሚል መልእክት ነው የማስተላልፈው። እግዚአብሔር ያክብራችሁ። ወደ መጨረሻው ትንሽ ደቂቃ አለን። ምናልባትም ይሄንን ርዕስ የጨረስነው አይመስለኝም። በሚቀጥለውን ፕሮግራም በዚህ ርዕስ ላይ እንድትመጣ እንግዲህ እግዚአብሔር ፈቅዶ ብንኖር አደራ ላለው ሌላ ሀሳቦችን አነሳለሁ። ግን አንድ ሀሳብ እንድናይ እፈልጋለሁ። ወንጌላዊ ተመስገን፣ ይሄ የወንጌል ነገር ሰዎች እንደ ቀላል ያዩታል። ግን ደህንነታችንን የያዘ፣ በምድር ያለንን የህይወት ነገር የያዘ፣ ኃይላችንን የያዘ፣ ጸጋችንን የያዘ ነገር ነው ወንጌል። ከሱ ሰምተን ነው የምናገለግለው፣ ከሱ ሰምተን ነው የምንኖረው፣ ከሱ ሰምተን ነው የምንናገረውና ይሄ ከተነካብን መሰረታችን ነውና እባካችሁን አደራ፣ በወንጌል ቀልድ የለም ነው። በወንጌል ቀልድ የለም። አንቀልድ። ሲቀልዱም ስናይ አብረን አናጫፍር። እንግዲህ ወንጌላዊ ተመስገን ቅድም የእግዚአብሔርን ቃል ተናግሮ ነበር፣ ፈረደባቸው ይላል። ስለዚህ የፍርድን ቃል መናገር ትችላላችሁ። የስድብ ቃል አላልኩም። የፍርድ ቃል አንዱ የእግዚአብሔርን ቃል መናገር ነው። እንዲህ ተብሎ አልተጻፍም ተመለስ ስትሉት እየፈረዳችሁበት ነው ማለት ነው። ወደዛ ሀሳብ አልገባም። በሁለተኛው ክፍለ ጊዜ ብዙ የምናነሳቸውን ሀሳቦች በተለይ ወንጌላዊ ተመስገን የተናገርካቸው በጣም አንኳር አንኳር ሀሳቦች አሉ። በክፍል ሁለታችን እነሱን ነገር ይዘን ፈልጠን ፈልጠን ድምት አድርገን እናወራለን። ወደ ሶስተኛውና ወደ መጨረሻው ሀሳቤ ልውሰድህና እሷን ተናግረን ፕሮግራማችንን እንጠቅልላለን። ወንጌል ሃይማኖት ነው ወይስ የእግዚአብሔር እውነት? ለምንድን ነው ይሄን ያነሳሁት? ወንጌልን እንደ የሃይማኖት መጽሐፍ አድርገው የሚወስዱት አሉ። አሜን። የሃይማኖት መጽሐፍ ልንለው እንችላለን። ነገር ግን ከዚያ ከፍ የላቀ ነው። ለምን? የእግዚአብሔር እውነት ነው ብዬ አምናለሁ እኔ። ከዚህ ነገር የተነሳ ይሄ ሃይማኖት የሚለውን ሀሳብ ግልጥ ላድርግልህና ወንጌልን ከትውፊት መጽሐፍ ጋር፣ ከድርሳን ጋር ወይንም ከአንዳንድ ከሚያስደንቁ ከሚያስገርሙ መጽሐፍት ጋር እኩል የማድረግ፣ አንዳንዴም የበታች የማድረግ አባዜ ያለባቸው ሰዎች አሉ። እና አንዳንዴ የሃይማኖታችን መጽሐፍ ይላሉ፣ ግን ወንጌልስ ምን እናድርገው? የበላይ አይደለም እንዴ? ከታሪክ በላይ አይደለም እንዴ? እንደውም አንዳንዴ መጽሐፍ ቅዱስን አንብብ ከምትለው ሰው እከሌ የተቀባው ሰውዬ ወይም የተለቀለቀው ሰውዬ የሚያን እሱ እኮ የጻፈው መጽሐፍ ምናምን ይባላል። እኔ እሱ መጽሐፍ መቃወሜ አይደለም። እሱ መጽሐፍ ከዋናው ከቅዱስ ቃል ከወጣ ምን ችግር አለው ብናነብ አይደለ? ነገር ግን እንትናችን አይኖቻችን እንደው ከመጽሐፍ ቅዱስ ይልቅ የሆነ የምናያቸው ጋዜጣም ይሁን ቪዲዮም ይሁን የሆነ ዝንባሌያችን እንደው የሆነ እሱን በማድረጋችን ልክ ሃይማኖታችን ወይም ስርዓቱን የፈጸምን ይመስለናል። Clear ላድርግልህ፣ ወንጌላችን አንተ በእጅ ያዝከው ወንጌል፣ እኔ በእጄ ይዤ ያዳነኝ የምለው ወንጌል፣ የክርስቶስ አዳኝነት በውስጡ፣ የክርስቶስን ጌትነት በውስጡ ያ የሚናገረው ወንጌል ሃይማኖት የሃይማኖት መጽሐፍ ነው ወይስ የእግዚአብሔር እውነት የተገለጠበት ነው? እቺን ሀሳብ ብናነሳ ደስ ይለኛል። ተባረክ።
Thank you፣ ጌታ ጸጋውን
ዛሬ ሁለታችንም ነው እንግዲህ የሰበክነው።
የሚገርም አንድ ቃል ላይ ነበረ ገላትያ ላይ እና ጳውሎስ አንድ ቃል ተናገረ ምዕራፍ 2 ላይ ቁጥር 5፣ የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸው።
አሜን። ኢየሱስ ጌታ
ይሄ ወንጌል ጸንቶ የኖረ ነው፣ ይኖራል። ኢየሱስ ጌታ ነው። በነገር
አሜን።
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 ስልክ ነው። ይሄ ነው። ቀጥላለሁኝ። Okay። ኢየሱስ ጌታ ነው በነገር ሁሉ። እና ምንድን ነው አሁን ያነሳው ጥያቄ ትልቅ ነገር ነው። ብዙ ሰዎች ይገርመሃል፣ የሃይማኖት ሰዎች አለው ሰማለሁ።
ትሰማለህ፣ በደንብ ነው የምትሰማው።
የሃይማኖት ሰዎችንና የተለያዩ cult ያላቸውን ሰዎች ወይም በ cult ደረጃ የተደራጁን ሰዎች ስታይ የሚገርምህ ከመጽሐፍ ቅዱስ የበላይ የሆነ ሌላ መጽሐፍ አላቸው የሚመሩበት። የሚገርም ነው። የራሳቸው የሆነ የበላይ የሆነ መመሪያ አላቸው። በእኛ ደግሞ በአዲስ ኪዳን ጌታ እንደ ግል አዳኝ ተቀብለን ዳግም በተወለድን ሰዎች መመሪያችን ይሄ መጽሐፍ ነው። ከዚህ መጽሐፍ ውጭ አንሄድም። ሌላ የምንሄድበት ነገር ሌላ የሰዎችን ድርሰት ወይም ሰዎችን ለማስተዋወቅ የምንደክምበት ነገር አይደለም። በጣም የሚገርም ቃል አለ ጴጥሮስ ላይ የተናገረው አንድ ቃል፣ እሱን አነብና በዛ ላይ ጠቀልላለሁ ሀሳቤ። እንደዚህ ይላል ሁለተኛ ጴጥሮስ ምዕራፍ 1 ላይ፣ ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን፣ ምድር እስኪጠባ ድረስ የንጋት ኮከብ በልባችሁ እስኪበራ ድረስ ሰው በጨለማ ስፍራ የሚያበራን መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ ይላል። ይህን ቃል የተጻፈውን ቃል ማለት ነው። Okay፣ መልካም ታደርጋላችሁ። ይህን በመጀመሪያ እወቁ። ምን እንወቅ? በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉሞ አልተፈቀደለትም። ማንም ሰው ለራሱ ተርጉሞ፣ ለምሳሌ ፍታት የሚል ቃል አለ። በዚህ ምድር ያሰርከው በዚህ ምድር የታሰረ ይሆናል፣ የፈታው ይፈታል የሚለውን ቃል ወስደው ሰዎች የሞተን ሰው መፍታት ነው ብለው ሌላ ትርጉም ሰጡ። ሃይማኖት ሰዎች። መጽሐፉ የሚለው ስለ ስልጣን፣ ስለ authority ነው። ለጴጥሮስ የተሰጠው አንተ አለት ነህ ብሎ በዚህ በተናገርከው የእግዚአብሔር ልጅ ኢየሱስ የእግዚአብሔር ልጅ ነው ብለህ በተናገርከው ሀሳብ ላይ ቤተክርስቲያን መሰረታለሁ ያለው እንጂ ሰዎች ያንን ስልጣን አይደለም የተሰጣቸው። ያንን ቃል ተመልከቱ ቅዱሳን፣ ሰዎች እንዴት አድርገው እንደሚተረጉሙ። ሌላው ደግሞ ይወስድና ሌላ ድርጅት ውስጥ ገቡ ደግሞ ሌላ ትርጉም አለ። የበላይ የሚያደርጉት አተረጓጎም መጽሐፍ ቅዱስን አተረጓጎም ምንም ለእግዚአብሔር ክብር የማይሰጥ ነገር አድርገው በራሳቸው በአይምሮ የሚተረጉሙ። በመሰረቱ መንፈሳዊ ነገር ለፍጥረታዊ ሰው ሞኝነት ነው። ሰው ዳግም ካልተወለደ በስተቀር ይሄንን መጽሐፍ ቅዱስ ልተርጉም ቢል ከባድ ነው። እንኳንስ ዳግም መወለድ ይቅርና አንድ ምስጢር ልናገር። በ Holy Spirit baptize የሆኑ በመንፈስ ቅዱስ ያልተጠመቁ ሰዎች ይህን መጽሐፍ ቅዱስ ለመረዳት በጣም ይቸገራሉ። ብዙ ወደ ስህተት የሚገቡ እነማን ናቸው ብትሉኝ መንፈስ ቅዱስ ሙላት የሚቃወሙ ሰዎች ናቸው። በጣም ቀላል ነገር እንዳይመስላችሁ። ስለዚህ በመጽሐፍ ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። የተናገሩት የጻፉት ይህን መጽሐፍ በመንፈስ ቅዱስ ተመርተው ስለሆነ ይህንን የሚተረጉሙት ሰዎች በመንፈስ ቅዱስ መሆን አለበት ነው። ከዚህ ውጭ ከወጣ መስመሩን ይስታል። ወይ ለሀገር ነው የሚያደርጉት ወይ ለሃይማኖታቸው። ሲተረጉሙት መጽሐፉን ለራሳቸው፣ ለሀገራቸው፣ ለሃይማኖታቸው። አሁን ብዙ ጊዜ በእኛ ሕዝብ መካከል አይታችሁ ከሆነ በሃይማኖት ሰዎች ሁሉ ነገር ኢትዮጵያ ነው። አዳም ኢትዮጵያዊ ነው። የኖህ መርከብ ኢትዮጵያ ነው። ማርያም ኢትዮጵያ ገብታ ነበረ። መስቀሉ ኢትዮጵያ ነው። ታቦቱ ኢትዮጵያ ነው። ምንም አይገባኝ። አጉል ትምክህት ነው። የሌለ ነገር የለም። እና ከራሳቸው ከሰዎች እንትን ጋር ነው የሚያየ ከሀገር ጋር ከምን ጋር ያያይዙታል። No፣ ሃይማኖት ለምንመሰርትበት አይደለም መጽሐፍ ቅዱስ የተሰጠ። በመሰረቱ ሃይማኖት የሚለውና እምነት የሚለው ሁለቱ ልዩነት አለው። ሃይማኖት ድርጅት ነው፣ ሰዎች የሚመሰርቱት ድርጅት ነው። እምነት ግን ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው። ዕብራውያን ምዕራፍ 11 ቁጥር 1 እስከ 2 የሚናገረው የእምነትን ትርጉም። ስለዚህ አንድ ሰው በጌታ አዲስ ፍጥረት ሲሆን ሶስት መሰረታዊ ነገሮች በህይወቱ ይታያሉ። እነዚህ በጣም መሰረታዊ ናቸው። አንድ ሰው ዳነ ከተባለ እምነት፣ ተስፋ፣ ፍቅር አለው። ሶስቱ። እነዚህ ከሌሉት ያ ሰው አልዳነም። ስለዚህ የሃይማኖት ሰዎችን ጥያቄ ጠይቋቸው። እሺ፣ ማንኛውን መሪ ነኝ የሚለውን ከጳጳሱ እስከ ሼሁ ጠይቁት ጥያቄ፣ ይህን ጥያቄ ምን ብላችሁ፣ ስትሞት የት ነው የምትሄደው በሉት። አይነግራችሁ። ስለዚህ ተስፋ የለውማ፣ ተስፋ የለው። ስለዚህ ትልቁ ምስጢር ምንድን ነው? እኛ በክርስቶስ በኩል ያገኘነው ህይወት፣ በተስፋ የምንኖር፣ በፍቅሩ የተሸነፍን ሰዎች ነን። እነዚህ ሶስት ነገሮች መሰረታዊ የሆኑ ነገሮች አሉ። በዚህ መሰረት ይህንን ነው ለሰዎችም ወንጌል የምንሰብከው፣ ይህንን ይዘን ነው። በፍቅር ነው ወንጌል የምንሰብከው። የእግዚአብሔር ስም የተባረከው። ስለዚህ በሃይማኖት ዙሪያ ላይ ሰዎች የተለያየ ሰዎችን የበላይ ሲያደርጉ፣ መጽሐፍ የጻፉትን የበላይ ሲያደርጉ ብዙ ነገር ይታያል። በተለይ በእኛ religion አካባቢ ላይ በሀገራችን ብታየው ብዙን ቦታ ይዞ እኔ ይገርማቸዋል። እስከ ድቁና ድረስ ተምሬያለሁ፣ በቅድስና ተምሬያለሁ። ያን ተምሬ ግን መጽሐፍ ቅዱስ አይቼ አላውቅም። መጽሐፍ ቅዱስ ያየሁት ሱዳን ሀገር ስሄድ ነው። ሱዳን ሀገር በስደት ሄጄ ነው መጽሐፍ ቅዱስ ነው ያየሁት። ሌላ መጽሐፎች ናቸው ተሸክሚያቸው ይዣቸው የነበረ፣ ጣልኳቸው እንጂ በሙሉ። ፍካረ ኢየሱስ እነዛ ምናምን የሚባል በገድል የሚባሉ መጽሐፎች ናቸው። ሁሉም ግን ልቦለድ እና ሰው ሰራሽ መሆናቸውን በኋላ ነው በመጽሐፍ ስመዝናቸው የሰው ስራ ሆኖ ያገኘሁት። ለምንድን ነው መጽሐፍ ቅዱስን ማያነቡልን የነበረ? የላቸውም። እነሱ የሌላቸውን የት ይስጡ? ለምንድን ነው ፈሪሳውያን ሕግን እየተናገሩ ስለ ክርስቶስ የሚናገረውን ትንቢት መጽሐፍ ይዘው ክርስቶስ የሚያሳዱት የነበር ነው? ህይወት የላቸውም። ስለዚህ ሰው ዳግም ተወልዶ አዲስ ፍጥረት ሆኖ በጌታ ኢየሱስ የዳነ ሰው፣ ህይወቱ የተለወጠ ሰው፣ ያ ሰው ነው እምነት ተስፋ ሲኖረው ወደዚህ ወደ እውነቱ ወንጌል የሚመጣት የሚችለውና የሚናገረው። ከዛ ውጭ የሆነው ሁሉ ግን ድርጅት ነው። ለድርጅቱ ነው የሚታገለው፣ ለክብሩ ነው፣ ለስልጣኑ ነው። ለዛ ሲል ይጋደላል። ጳውሎስም ገና ወደ ክርስቶስ ሳይመጣ እኮ መጀመሪያ በዚህ መንፈስ ተይዞ እነ እስጢፋኖስ ሲደበደቡ ሲገደሉ ልብስ ይዞ ነበር፣ አብሮ ያሳድ ነበር። ከካህናት ወረቀት አወጥቶ ያሳድ የነበረ ሰው ነው። እግዚአብሔር ዓይንን ሲያበራ ነው ቅዱሳን ወደዚህ ነገር አመጣ። ጌታ የተባረከውን። ስለዚህ ወንጌል የሃይማኖት ወይም የሰዎች መጠሪያ አይደለም፣ ወይም የሃይማኖት ድርጅት መጠሪያ ስም አይደለም፣ ሌላ አይደለም። ወንጌል ኃይል አለው፣ power አለው፣ ተስፋ አለው፣ እምነት አለው፣ ፍቅር አለው። በፍቅሩ ተማርከናል።
አሜን።
ስለዚህ ሰላም ያለበት ወንጌል ነው። የወንጌል እውነት ይሄ ነው። ስለዚህ ጸጋ አለበት፣ የእግዚአብሔር ጸጋ አለበት። መንፈስ ቅዱስ lead ያደርገዋል። መንፈስ ቅዱስ ነው የሚመራን እና ስለዚህ ይህን ቃል ስናነብም በመንፈስ ነው የምናነበው። በመንፈስ የተጻፈ ስለሆነ በመንፈስ ነው። ማንም ተነስቶ ለራሱ ሊተረጉመው ሊያነበው አልተፈቀደለትም። መጽሐፍ ቅዱስም አይነግረንም። ስለዚህ ማንም መጽሐፍ ልብ ወለድ የጻፈውን አምጥተን የበላይ አድርገን መጽሐፍን ዝቅ ልናደርግ አልተጣም ነው። በዚህ ላይ በጣም መጋደል ያለብን ብዬ ቅድም ገላትያ ያነበብኩት ለዚህ ነው። ጳውሎስ የተናገረው ቃል ምን አለ? የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንም። ለዚህ ዋጋ ልንከፍል። ቅድም ወንድሜ አንድ ነገር ተናግረ ነበር፣ ይገርማል። ክርስቶስ ሲነቀፍ፣ የወንጌል ነገር ሲነቀፍ ቸልተኞች ሆነን ግን እኛ ጠበቃ የምንሆን ለሰው አለ። ለሰዎች ስንል ግን እንጋደላለን። ይገርማል እኮ እንዲህ አይነት ዘመን ላይ ነው የደረስነው። እንዲህ አይነት ዘመን ላይ ነው የደረስነው። ስለዚህ ይሄ ወንጌል አይተነው ቸላ ብለን ነው የምንሄድ አይደለም። ሰዎች ሲያጣሙት እያየን የምንሄድ አይደለም። ያን እውነት እየተናገርን ዋጋ ልንከፍልበት ነው። ስለዚህ ደም እስከ መፍሰስ ድረስ ገና አልተጋደላችሁም ተብሎ ዕብራውያን ላይ የተጻፈው 12 ላይ። ስለዚህ ወንጌል መቃወም የሚገባን ነገር በመቃወም ደም እስከ ማፍሰስ ድረስ ገና ልንጋደል ነው የተጠራ። ስለዚህ ሞቱ በእኛ ህይወቱ በእናንተ ይሰራል አለ ጳውሎስ። ወደዚህ እውነት እንምጣ ካልን ዋጋ የሚያስከፍል ነው። ዋጋ የምንከፍል ከሆነ ደግሞ ወንጌል አይቆምም። አይ ዋጋ ማንከፍል ቸልተኞችና ግብዞች ከሆነ ደግሞ የወንጌል ኃይል ይቆማል፣ stuck ያደርጋል፣ የሆነ ቦታ ላይ ይቆማል። ስለዚህ የወንጌል ኃይል ይሄን ብዬ ልጨርስ።
ጌታ የተባረከ ይሁን። ነፃ የሚያወጣውን ወንጌል ሰምተን ከሞት እንዳመለጥን እኛም ለዳኑት ሁሉ ልንናገር ግዴታ አለብን። ላልዳኑት ሁሉ ማለት ነው እንድንናገር ለእኛ ግዴታ አለብን። ስለዚህ ምስክርነታችን ለሰው ሁሉ እንዲሰማ፣ ሰው ለሆነ ሁሉ፣ ፍጥረት ለሆነ ሁሉ ኢየሱስ ያድናል ብለን መናገር። በተለይ አሁን ያለው አጋጣሚ ይገርማቸዋል። ሰዎች ጆሮአቸውን ከፍተው የሚሰሙበት time ላይ ያለ ነው። እባካችሁ አደራ ብለው በዚህ ቦታ ያላችሁ ቅዱሳን ላገኛችሁ ሰው ሁሉ ኢየሱስ ያድናል ብላችሁ ተናገሩ። አዳኝነቱን ተናገሩ። ይሰማችኋል፣ ያዳምጧችኋል። በፍርሃት ባለበት ዘመን ላይ ነው ያለ ነው። ስለዚህ ይሄ የእኛ ኃላፊነት ነው። ኢየሱስ ጌታ ነው። By the way እኛ የዓለም ጨው ነን። የክህነት አገልግሎት የተሰጠው አሁን የብሉይ ኪዳን ካህን የሚባል የለም። በሙሉ በክርስቶስ አዲስ ፍጥረት የሆኑ ሁሉ ካህን ናቸው። ካህን ነን። ስለዚህ ከነገድ ከቋንቋ ዋጅቶ ለአባቱ መንግስት ካህናት ያደረገን ይላል። ይህ ትልቅ ምስጢር ነው። ክህነት ደግሞ ሰዎችን ከእግዚአብሔር ጋር የማስታረቅ ስራ ነው ያለን። የዓለም ጨው ነን፣ ብርሃኖች ነን። ይህንን እውነት እየገለጥን ስንኖር ሰልፍ ሊኖር ይችላል፣ ግን በዛ ውስጥ ያለው የጸጋው ጉልበት በጣም ኃይለኛ ነው። ይህንን ሐዋርያት ሥራ ምዕራፍ 13 እና 14 ስታነቡ የነ ጳውሎስን ሕይወት ታያላችሁ። በዛው ስደቱ በአይሁዶች በኩል በመጣባቸው መጠን ያልሆነ ወሬ እያስወሩ ያልሆነ ስማቸውን ባጠፉት መጠን የወንጌል እውነት ደግሞ በዛው ልክ እየጨመረ እየጨመረ ይሄድ ነበር። ነፍሳት ይድኑ ነበር። በጣም ይገርመኛል። ስለዚህ ወንጌል ከመከራ ጋር ነው። ጌታ ኢየሱስ የተባረከውን ጌታ ጸጋውን ያብዛል ወንድምዬ። እዚህ ላይ ጨርሻለሁ እኔ። በዛው ላይ
እግዚአብሔር ይባረክ። ደስ የሚል ጊዜ እግዚአብሔር ሰጥቶናል። ምናልባትም እግዚአብሔር ፈቅዶ ብንኖር በሁለተኛው ክፍለ ጊዜያችን ይሄ መጨረሻውን ሀሳብ በደንብ አንስተን አሁንም አሁን ካነሳቸው ሀሳቦች በደንብ እንድታነሳቸው የምፈልጋቸው ነገሮች አሉና እሱን በክፍል ሁለታችን እናያለን ማለት ነው። እንግዲህ መቼ ይሆን የሚለውን እንግዲህ በማስታወቂያ ለወንድሞችና እህቶች አሳውቃለሁ። አሁንም ሚስጥረ ወንጌል የሚለውን ሀሳባችን አልጨረስንም። ገና ብዙ እንደ እግዚአብሔር ቃል የምናያቸው ሀሳቦች፣ በተለይ እኛ ክርስቲያኖች የምንወስደው አቋም ምንድን ነው? ምን ማድረግ አለብን? ወንጌልን በቅጡ ካልሰማን ምንስ ይደርስብናል? እንዴት ነው መስማትስ ያለብን የሚለውን አንዳንድ ሀሳቦች በዚህ ዙሪያ ከወንጌላዊ ተመስገን ጋር ድጋሚ እመጣለሁ። አንድ ሀሳብ ብቻ ተናግሬ ልጨርስ የመጨረሻውን እና በክፍል ሁለት ላይም ይህንኑ ሀሳብ አነሳለሁ። ወንጌላችን ወንጌላዊ ተመስገን በደንብ አስቀምጦታል። የሃይማኖት ጉዳይ የለበትም። ወንጌል የእግዚአብሔር እውነት ነው። ቅድም ለይቷል። Religion and faith፣ እምነት የሚለው እምነትና ሃይማኖትን ይለየዋል። እምነትና ሃይማኖትን አንቀላቅል። ወንጌል ሃይማኖት አይደለም። ወንጌል ለሰው ልጅ የተሰጠ የምስራች ነው። ሰዎች ናቸው ወስደውት የከሌ ነኝ የከሌ ነኝ ብለው ከፋፍለውት ከጀርባ ያለው ቅድም በደንብ አስቀምጧል፣ ሰውኛ ነው። ወንጌል ጋር ግን የሰው እጅ የለበትም፣ የሰው ጥበብ የለበትም። ስለዚህ ዛሬም ወንጌል ላይ የሰው እጅ ሲጫን ካያችሁ መናገር አለባችሁ። በወንጌል ውስጥ የሰው ጥበብ ሲነገር ካያችሁ፣ ሰው ሲተረክ ካያችሁ፣ የሰው ታሪክ የሰው ትውፊት ሲነገር ካያችሁ ቆም ብላችሁ ማስተዋል አለባችሁ። የሰው መርዝ መብላት የለባችሁም። ስለዚህ ንጹህ ወንጌል ብቻ ነው የሚያድንን፣ የሚያሻግረን ንጹህ ወንጌል ብቻ ነው። ንጹህ ወንጌል ነው የሚያቆመን። ያ ነው እውነቱ እኮ ያ ነው። ይኸውላችሁ በቅድስና መመላስ ከፈለጋችሁ፣ እግዚአብሔርን በሚመስል ህይወት መኖር ከፈለጋችሁ ንጹህ ወንጌል ስሙ። ሰው ንጹህ ወንጌል ሳይሰማ መቆም ይፈልጋል። እንዴት ነው የምትቆመው? የሚያቆምህ እኮ ቃሉ ነው፣ መንፈሱ ነው። ንጹህ ወንጌል ባልሰማህበት አካባቢ አውድ ውስጥ እንዴት ንጹህ ህይወት ሊኖር ይችላል? ወገኖቼ ሁል ጊዜ ሁል ጊዜ ቀንም ሌሊትም ጠዋትም እየተነሳ ወተት የሚጠጣ ሰው ምንድን ነው የሚሆነው? ምግብ ሌላ ምግብ ካልበላ ምንድን ነው የሚሆነው? አንድ አይነት ምግብ ብቻ ፕሮቲን የማያገኝ ከሆነ፣ ውሃ የማይጠጣ ከሆነ፣ ዝም ብሎ በቃ ፈሳሽ ነገር ነው ብሎ ወተት ዝም ብሎ የሚጠጣ ከሆነ ምንድን ነው የሚሆነው? መቼስ እርጎ ነው የሚሆነው ወይስ አሬራ ነው የሚሆነው? እንደማትሉኝ አውቃለሁ። የሆነ እድገቱ በሆነ ነገር ላይ ብቻ ነው። ብዙ ነገር ይጎለዋል። አንዳንድ ሀገራት እኮ የረሃብ ችግር አለባቸው ሲባል ውሃ ጠፍቶ እኮ አይደለም። ውሃ እየጠጡ ግን እንጀራ የላቸውም። ውሃ መጠጣት ብቻ ጤነኛ አያደርግም። መብላት ብቻ ጤነኛ አያደርግም። እባካችሁ በአንድ ነገር ላይ ብቻ አክረንና ተወጥረን የምንኖረው የምንከተለው ክርስትና የለንም። ስለዚህ ወንጌላችን ሃይማኖት አይደለም። ወንጌል የእግዚአብሔር እውነት ነው። የእግዚአብሔርን እውነት እያወራችሁ አይ አንተ የዚህ ምናምን ነህ ሲሉ ነኝ አትበል። የውላችሁ የእግዚአብሔርን እውነት ያልተከተለ ማንኛውም አይነት ድርጅት መጽሐፍ ቅዱሳዊ አይደለም። እንዲህ ብነግራችሁስ አጋንንታዊ ነው። እንዴ ምን ማለት ነው? ሁለት ዓለም ብቻ ነው እዚህ ዓለም፣ የሰይጣን ዓለም፣ የእግዚአብሔር ዓለም ብቻ ነው ያለው። ማለት ወይ የእግዚአብሔር ወገን ነህ ወይ የሰይጣን፣ መሀል ሰፋሪ የለም። ሶስተኛ ወገን የለም እዚህ። ስለዚህ በወንጌል ያለው የእግዚአብሔር ሕይወት እንዲገለጥባቸው የእግዚአብሔር ብርሃን ይሄ እንድትፈወሱ እንድትባረኩ አልላችሁም። ያንንማ ጠግባችሁታል። መቼ ተፈወሳችሁ? ታገኛለህ፣ ትጥሳለህ ተብለህ ይኸው እድሜን ሙሉ 10 20 ዓመት ሙሉ ትጥሳለህ። እንኳን ሌላ ነገር ልጥስ የራስን ሐሳብ እንኳን ጥሰህ መውጣት አልቻልክም። እስቲ ወደ እውነት እንመለስ እባካችሁ፣ ወደ ወንጌል እንመለስ። የሰውን ታሪክ የሰውን ገድል እናቁም። ቅድም ብያችኋለሁ። ገድል ከላይ ያለው ገድል ስንቃወም ሌላ ገድለኞች ሆነን ተቀመጥን። እኛ ኢየሱስ የሌለበት፣ ኢየሱስ የማይሸትበት፣ እግዚአብሔር ክብር ወገኖች የማይነገርበት ወንጌል ወንጌል አይደለም። የአጋንንት ትምህርት ነው። የሰይጣን ትምህርት ነው። በሰው የተቀነባበረ፣ በሰዎች ጀርባ አጋንንት የራሱን ፍልስፍና አስቀምጦ ዛሬ አሽመድምዶ ቤተክርስቲያንና ትውልድን በኃጢአትና በክፋት እንደውም ለአሳቹ መንፈስ እየመራ ያለው ይሄ አስተምህሮ ነው። ቅድም ወንጌላዊ የተናገረውን ነገር ተናግሬ ልጨርስ። እያንዳንዱ የሃይማኖት ድርጅት ከጀርባው ሰው አለ። ቅድም የጠቀሳችኋል። ከሞርሞን ጀርባ ጆሴፍ ስሚዝ አለ። ከ Jehovah Witness ጀርባ የሆነ ስም አለ መስራቻቸው። ከአድቬንቲስት ጀርባ ኤለን ዋይት የምትባል ሴት አለች። ከሁሉም ከባሂኡላህ ጀርባ ሁሉም ሰዎች፣ እነዛ ሰዎች ግን ከነሱ ሰዎች ጀርባ ደግሞ ሌላ ነገር አለ። ወገኖቼ ከወንጌል ጀርባ ማንም የለም። ጳውሎስ ከወንጌል ጀርባ አልነበረም። ከወንጌል ጀርባ የእግዚአብሔር ሐሳብ፣ የእግዚአብሔር ዘላለማዊ እቅድ ብቻ ነው ያለው። ስለዚህ ወንጌል የእግዚአብሔር ሐሳብ እንጂ ከእግዚአብሔር የተቀበልነው የምህረት ድምፅ እንጂ የምንኖርበት የህይወት መንገድ እንጂ ወንጌል ሃይማኖት አይደለም። ወንጌላችን ትምህርት አይደለም። ወንጌላችን ፍልስፍና አይደለም። ወንጌላችን የምንፈጽመው ስርዓትም አይደለም። ወንጌላችን የህይወት ቃል ነው። ወንጌላችን የምንኖርበት እስትንፋስ ነው። ወንጌል እስትንፋስ ነው። ወንጌል ምግብህ ነው። ወንጌል ኃይልህ ነው። ወንጌል ስንቅህ ነው። ወንጌል ሞገስህ ነው። ወንጌል መዋጊያህ ነው። ወንጌል የሚናገርበት፣ እግዚአብሔር የሚናገርበት ለአንተ መድረክ ነው። ወንጌል ማዕዳችን ነው። ከፍተን ነው የምንበላው ወዴት መሄድ እንዳለብን። ወንጌል አቅጣጫ ቀያሻችን፣ ኮምፓሳችን ነው። ነገር ሲጠፋብን፣ መላ ሲጠፋብን የሚነግረን የሚመክረን ሰው ማድረግ ብቻም አይደለም፣ ወደ እግዚአብሔር በፍጹም ህይወታችን እንድንቀርብ የሚያደርግ ነው። እንግዲህ ብዙ ሀሳብ ማንሳት እንችላለን። ያው በሰዓት እንገደባለን። እግዚአብሔር ያክብራችሁ። ጊዜያችሁን ሰውታችሁ የመጣችሁ ክፍል 2 እንዳያመልጣችሁ። ብዙ ሀሳቦችን በተለይ ወንጌላዊ ተመስገን ያነሳቸው ከባባድ ሀሳቦች አሉ። እነሱን አፍርጠን የምናይበት ደግሞም የምንካፈልበት ነው። አንድ ነገር አስተውሉ። የምትሰሙት ወንጌል ወይም የምትሰሙት የእውነት ቃል በእናንተ ውስጥ ፍሬን ያበቅላል። እውነተኛ ወንጌል ከሰማችሁ ያ እየሄደ ፍሬ ያበቅላል። እና እንደዚህ አይነት የእውነት ቃል ስትሰሙ፣ የትም ቦታ የእውነት ቃል በምትሰሙበት ጊዜ ከምትሰሙት ቃል የተነሳ ንጹሐን ትሆናላችሁ። የምትሰሙት ቃል በእናንተ ቦታን ስለሚያገኝ እባካችሁ የእውነትን ቃል ብቻ አድምጡ። ከሌላው ኮተት፣ ክርስቶስን ከማይገልጥ ሌላ ነገር እንድትርቁ አደራ እላለሁ፣ በፍቅርና በትህትና ማለት ነው። ወንጌላዊ የምትልን ነገር ካለ ወይ እንድትጸልይ ውስጥ ያለ ነገር ካለ እንጸልያለን። ያለበለዚያ በምዕራፍ 2 እንገናኛለን። በዚያም መጸለይ እንችላለን ማለት ነው። ጊዜውን ለአንተና እስቲ ለመንፈስ ቅዱስ እተዋለሁ። ተባረክ።
አሜን። ጌታ ጸጋውን ያብዛልን። ጥሪ ማድረገው ምናልባት አብረን ከቅዱሳን እህቶቻችን ወንድሞቻችን ጋር መተን church አብረን ገብተን የቀረን ሰዎች ግን በመዳናችን እርግጠኛ ያልሆን ሰዎች ካለን እና ጌታ እንደ ግል አዳኝ እቀበላለሁ፣ ከዛሬ ቀን ጀምሮ መወሰን እፈልጋለሁ፣ ራሴን መስጠት እፈልጋለሁ የምትሉ ካላችሁ ለእኔ እጅ አይታየኝም። ጥሪ ብታደርግና ብንጸልይ አስቤ።
እሺ፣ እኔ ጥሪ ላርግና ከዛ ትጸልይልናለህ። እንግዲህ ወንድሞቼና እህቶቼ ስለ ወንጌል እያወራን ነው። በወንጌል ውስጥ ሰው የለበትም። በወንጌል ውስጥ ድርጅት የለበትም። በወንጌል ውስጥ ያለው በመስቀል ላይ ስለ እኔና ስለ እናንተ የሞተው፣ የተሰቀለው፣ መከራን የተቀበለው፣ በቀራንዮ ጎልጎታ ወገኖቼ ትልቅ ስቃይን የተቀበለው ጌታ ኢየሱስ ብቻ ነው። በወንጌላችን ሰው የለበትም። ወንጌል ውስጥ ጴንጤ የለም። ወንጌል ውስጥ ኦርቶዶክስ የለም። ተዋህዶ የሚባል የለም። ካቶሊክ የሚባል የለም። ወንጌል ውስጥ ግን ኢየሱስ የሚባል አለ። ጌታ የሆነ፣ መድኃኒት የሆነ፣ አዳኝ የሆነ፣ ወገኖቼ የአንድን ሰው ዘር ለማዳን ሳይሆን የዓለምን ዘር ሁሉ ለማዳን የመጣ፣ የኢትዮጵያዊ ያልሆነ፣ አሜሪካዊ ያልሆነ፣ ቻይናዊ ያልሆነ፣ ጀርመናዊ ያልሆነ፣ የኔ ነው የማንለው ግን የሁሉ የሆነ፣ ሁሉን ማዳን የሚችል፣ ለሁሉ መድኃኒት የሆነ መድኃኔ ዓለም ኢየሱስን እንድታምኑት እጋብዛችኋለሁ። ምናልባት በዚህ እምነት ወይም በዚህ የህይወት መንገድ ውስጥ ሆናችሁ በተለያየ ምክንያት ተስፋ ቆርጣችሁ ወደኋላ የተመለሳችሁ ጊዜው አሁን ነው። ንስሐ ገብታችሁ መንገዳችሁን እንድታስተካክሉ አደራ እላለሁ። ዛሬ ይህንን ለእኔ ከሰማይ ሰማያት የወረደውን በቀራንዮ መስቀል ላይ ዋጋ የከፈለውን ጌታዬን ኢየሱስ የራሴ የልቤ ጌታ፣ የህይወቴ የቤቴ ጌታ፣ የራሴ ጌታ አደርገዋለሁ የምትሉ ሰዎች ካላችሁ ምልክት ታሳዩኛላችሁ። ምናልባት እንደተለመደው 7 ቁጥርን ፍጹም ቁጥር ነው ስለምንል ነው እንጂ ታሳዩናላችሁ። ይህንን የምናደርግበት ምክንያት ምንድን ነው? በጸሎት እናግዛችኋለን። መጽሐፍ ቅዱስ እንዴት ማጽናት እንዳለባችሁ ልነግራችሁ ነው። ሌላ ምንም የሚሆን ነገር የለም። ግን የመዳን ቀን ዛሬ ነው። ዛሬ ካልዳናችሁ፣ ዛሬ ካልወሰናችሁ የሚጠብቃችሁ የእሳት ዲን ነው። የሚጠብቃችሁ መከራ ነው። በምን አወክ ብትሉ መጽሐፍ ቅዱስ ይናገራል። በልጁ ያላመነ አሁን ተፈርዶበታል ይላል። ይሄ የሃይማኖት ድምፅ አይደለም። የሐዋርያቶችም መልእክት አይደለም። ከሰማይ የመጣ ድምፅ ነው። ዛሬ ኢየሱስን ያላመነ፣ የእግዚአብሔር ልጅ መሆኑን ያላመነ፣ ጌትነቱን ያልተቀበለ አሁን ተፈርዶበታል ይላል። ወንድሜ እኔ ምንም ማድረግ አልችልም። ከፍርድ አምልጥ። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ስላልተቀበሉት፣ አያችሁ፣ አልተቀበሉትም ይላል። ለምን አልተቀበሉትም? መቀበል ማለት ጌታዬ አንተ ነህ፣ ከእንግዲህ ወዲህ የራሴ አልሆንም፣ ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ አመጿን እክዳለሁ፣ እርኩሰቷን እክዳለሁ፣ ፊቴን ወደ አንተ እመልሳለሁ ማለት ነው። ሌላ አይደለም። የሚሰራ ምንም ምትሃት አይደለም። ሰዎች እንደሚሉትም አይደለም። ምንም የምትቀይሩት ነገር የለም። የምትቀይሩት ወገኖቼ ሌላውን ነገር አውጥታችሁ የራሳችሁን ሰይጣንን፣ ዓለምን፣ አመፅን፣ ክፋትን ሁሉ አውጥታችሁ ኢየሱስ ክርስቶስን ወደ ውስጣችሁ እንድታስገቡ ጥሪ አቀርባለሁ። አንድ ሰው ምልክት አሳይቶኛል። ሌላም ካላችሁ እባካችሁ አንድ ደቂቃ እሰጣችኋለሁ። የመዳን ቀን ዛሬ ነው። ኦርቶዶክስ ልትሆኑ ትችላላችሁ፣ ጴንጤም ልትሆኑ ትችላላችሁ፣ ካቶሊክ ልትሆኑ ትችላላችሁ። ነጥባችን እሱ ላይ አይደለም። መልእክቴ እንድትቀይሩ ጎሮኖ እንድትቀይሩ ሳይሆን አዳኙን ጌታ እንድታምኑት ነው። ወገኖቼ እግዚአብሔር የላከው ኢየሱስን ብቻ ነው። ሌላ ልኮ አያውቅም። በመስቀል ላይ ወገኖቼ ለሰው ልጆች የተቀጣ፣ የሰው ልጆችን እርግማን የተቀበለ ኢየሱስ ብቻ ነው። ከሱ ውጪ ሌላ የለም። ሐዋርያቶች ይሰብኩ የነበሩት ኢየሱስን ብቻ ነው። ሌላ የሰበከም የለም። የኖሩት ኢየሱስን ነው። ሐዋርያ ጳውሎስን ብትጠይቁት ዛሬ ቅዱስ ሰማዕት ብለን የምንጠራው ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ለምን ብለው ነው የሞቱት? ጴንጤ ነበሩ? አይደሉም። ኦርቶዶክስ ነበሩ? አይደሉም። ካቶሊክ ነበሩ? ፈጽሞ ኢየሱስ ተከታይ ነበሩ። የጌታን አዳኝነት፣ የኢየሱስን አዳኝነት ሲናገሩ ተደብድበው ተሰየፉ፣ ሰማዕት ተባሉ። ሰማዕት መሆን ይቻላል በኢየሱስ በማመን፣ ኢየሱስን እንደ ጌታን እንደ አምላክ አድርጎ በመቀበል። እንግዲህ አንድ ሰው አይቻለሁ። ስለ ወሰናችሁ እግዚአብሔር አክብራችሁ ወንጌላዊ ተመስገን እንዲጸልይላችሁ እጋብዛለሁ። እኔም በውስጥ መስመር አናግራችኋለሁ። እናንተም ፈቃደኛ ከሆናችሁ ሌሎቻችሁም እኔ ጋም ወንጌላዊ ተመስገን ጋም መጻፍ ትችላላችሁ። እኛ የምንነግራችሁ ዌልካም ልንላችሁ ነው። ከዛ መጽሐፍ ቅዱስ እንዴት ማጥናት እንዳለባችሁ ልንነግራችሁ ነው። ሁሌ የምናገረውን ቃል ተናግሬ ልጨርስ። ከዛ ወንጌላዊ ይጸልይልናል። ሃይማኖት መምረጥ ትችላላችሁ። ሃይማኖት የእናንተ ምርጫ ነው። እምነት ግን፣ የመዳን መንገድ ግን የእናንተ ምርጫ አይደለም። እግዚአብሔር አንድ መንገድ ሰጥቶናል። ከዚያ መንገድ ውጪ ወደ እግዚአብሔር አንቀርብም። አምልጡ እላለሁ። ይህን ፕሮግራም የምትከታተሉ ወንድሞቼ፣ እኔና ወንድሜ ወንጌላዊ ተመስገን ከዚህ ከነገርናችሁ ቃል የተነሳ ንጹህ ነን። እኔ የእናንተ የደም ዕዳ የለብኝም። ይህን እውነት ነግሬያችኋለሁ። በፍርድ ቀን ተጠያቂው እናንተ ናችሁ። እግዚአብሔር አክብራችሁ ጸልይልን። ወንጌላዊ ተመስገን።
ጌታ የተባረከ ይሁን። ኢየሱስ ጌታ ነው በነገር ሁሉ። እንግዲህ ምልክት ያሳየ እህት ወይም ወንድ ትሆን አላወቅኩም።
የእህት።
እህት ናት። እሺ።
ያ።
እንግዲህ ከእኔ ጋራ እኔ የምለውን አብረሽ ትያለሽ። አብሮ ለሚሉ ለሚፈልጉ ለሌሎችም ጭምር አብሬ ጸልያለሁ። ይህን ጸሎት አብረን ጸልያለን። እንስማማና ጌታ የተባረከ ይሁን። ትልቅ ነገር ነው። በህይወት ዘመን የማልረሳው ጌታን ለመቀበል የወሰንኩበትን ጊዜ ሳስብ ነው ሁልጊዜ በጣም የምደነቀው እና ያን ቀን የሆነውን ታሪክ ስለማውቅ ነው። በህይወቴ ውስጥ የሆነውን ታሪክ አውቀዋለሁ። እንጸልያለን።
አሜን።
እግዚአብሔር አምላክ ሆይ፣ እኔ ጋር አብራችሁ ትላላችሁ፣ ሌሎች ቅዱሳን ይህንን መወሰን የምትፈልጉ፣ እግዚአብሔር አምላክ ሆይ፣
እግዚአብሔር አምላክ ሆይ፣
ስለዚህ ጊዜ አመሰግንሃለሁ።
ስለዚህ ጊዜ አመሰግንሃለሁ።
በዚህ ሰዓት
በዚህ ሰዓት
ኃጢአተኛ መሆኔን አውቄ
ኃጢአተኛ መሆኔን አውቄ
አንተም ስለ ኃጢአቴ እንደሞትክ እንደተነሳህ
አንተም ስለ ኃጢአቴ እንደሞትክና እንደተነሳህ
አምኜ
አምኜ
ራሴን በፊትህ አቀርባለሁ።
ራሴን በፊትህ አቀርባለሁ።
በፈሰሰው ደም
በፈሰሰው ደምህ
ኃጢአቴን ሁሉ
ኃጢአቴን ሁሉ
በደሌን መተላለፌን
በደሌን መተላለፌን
ከኔ ላይ አንጻ።
ከኔ ላይ አንጻ።
ጌታ ሆይ፣
ጌታ ሆይ፣
አመሰግንሃለሁ።
አመሰግናለሁ።
ሕይወቴን ላንተ እሰጣለሁ።
ሕይወቴን ላንተ እሰጣለሁ።
አንተ ብቻ በሕይወቴ ክበር።
አንተ ብቻ በሕይወቴ ክበር።
ሰይጣንን
ሰይጣንን
ዓለምን
ዓለምን
እክዳለሁ።
እክዳለሁ።
የሥጋ የሆነውን ሁሉ
ከሥጋ የሆነውን ሁሉ
እቃወማለሁ።
እቃወማለሁ።
ስለተቀበልከኝ አመሰግንሃለሁ።
ስለተቀበልከኝ አመሰግንሃለሁ።
ስሜን በሕይወት መዝገብ ስለጻፍከው አመሰግንሃለሁ።
ስሜን በሕይወት መዝገብ ስለጻፍከው አመሰግንሃለሁ።
ስለዚህ ቀን ክብር ላንተ ይሁን።
ስለዚህ ቀን ክብር ላንተ ይሁን።
እኔ ጸልያለሁ። ጌታ ሆይ፣ እናመሰግንሃለን።
አሜን።
አንተ ጻድቅና የተፈራህ ድንቅ መካሪ የሰላም አለቃ ነህ። ብዙ ውሳኔዎች በሕይወታችን አድርገን ይሆናል። ድሃ በሆነ ሀገር ውስጥ በስደት ከነበርንበት ወደ ተሻለ ሀገር ሁሉ መጥተናል። ያ ሆኖ ግን እስካሁን ያ ሁሉ ሊያረካን አልቻለም። ሰዎች ብዙዎችን ሊያረካቸው አልቻለም። የእርካታ ምንጭ የሆንከው አንተ ግን በሰው ሕይወት ስትገባ እግዚአብሔር ደስታ ኃይላችን ነው። ሃሌሉያ። በአንተ ደስ ብሎን አይተናልና ይሄ ደስታና ሰላም አሁንም በቅዱሳን ላይ፣ አሁንም ጌታን በተቀበለች ሕይወት ላይ ይለፍ። አይታው ወደማታውቅ ልዩ መገኘት ውስጥ አስገባት። የልቦናው ዓይን በርቶ ሰማያዊ ዓይኗ ተከፍቶ በሰማይ ያለውን ክብር እንድታይ ጸልያለሁ። በዚህ ውሳኔ ውስጥ ያለፉትን በሙሉ ለአንተ ሰጠው። ስለነበረን ጊዜ ተባረክ። ስለ ወንድሜ ሃሌሉያ፣ ኢየሱስ ጌታ ነው። ዳዊት አከብርሃለሁ። ስለዚህ ፕሮግራም አከብርሃለሁ ጌታ።
አሜን።
አንተ ብቻ እንድትከብርበት፣ አሁንም አንተ ብቻ የምትከብርበት ጉባኤ እንዲሆን፣ ይህ ፕሮግራም የአንተ ብቻ የምትከብርበት፣ ሰዎች የሚድኑበት፣ የሚፈወሱበት፣ የሚፈቱበት፣ ታሪክ የሚለወጡበት፣ በትላንትናው እንድንሄድ አይደለም፣ አዲስን ነገር ወደፊት የምናይበት እንዲሆን ጸልያለሁ።
አሜን።
በሚሆነው ሁሉ ክብሩን ውሰድ።
አሜን።
የክብር መንፈስ ሃሌሉያ።
ሃሌሉያ።
ስለነበረን ጊዜ ተባረክ።
አሜን።
ማስተዋል ጥበብ ስጠን።
አሜን።
ቀሪ ጊዜያችን ሁሉ የተባረከ ይሁን።
አሜን።
እንወድሃለን፣ እንገዛልሃለን። ስለ ቅዱሳን አብረው ጊዜያቸውን ሰጥተው ሲሳተፉ ስለነበሩት ሁሉ አመሰግንሃለሁ። ጸጋን አብዛላቸው በጌታ በኢየሱስ ክርስቶስ ስም። ጌታ ጸጋውን ያብዛልህ ወንድምዬ።
አሜን። ተባረኩ፣ ተባረኩ። Thank you። እንግዲህ መተህ በእግዚአብሔር ፍቃድ መተህ ስላገለገልከን እግዚአብሔር አመሰግናለሁ። አንተም በጣም thank you፣ አንተንም አመሰግናለሁ። ድጋሜ እንግዲህ እንመጣለን በቅርብ ቀን። እንግዲህ የዛሬ ፕሮግራምን ጨርሰናል። ኋላ ላይ አንድ መዝሙር ጋብዛችኋለሁ። መልእክቱ በጣም ደስ ስላለኝ ያንን መዝሙር ብትሰሙልኝ ደስ ይለኛል። ስለ እግዚአብሔር ማዳን፣ ከአንተ ጋር ሆኜ ድኛለሁ፣ አንተ ነህ ያዳንከኝ የሚል መልእክቱን በጣም ስለወደድኩት እሱን ጋብዛችኋለሁ። ምናልባት በዚህ comment እየሰጣችሁ ያላችሁ ወንድሞችና እህቶቼ አንዳንዴ comment ስለማላይ ጥያቄ ከሆነ በውስጥ መስመር ብትጽፉልኝ መልካም ነው። Comment ማየት ላይ ትንሽ ሰዎች አታይም አታይም ይሉኛል። አዎ አላይም። ለምን? እዚህ ቀጥታ አንድ ሀሳቤን focus አድርጌ መናገር ስለምፈልግ ነው። እና እባካችሁ ጥያቄ ያላችሁ፣ መናገር የምትፈልጉት ነገር ካለ፣ አስተያየትም ካላችሁ፣ ተግሳጽም ቢሆን እንግዲህ በደንብ ነው የምቀበለው። በውስጥ መስመር ብታደርጉ። አንድ የሆነ እንደ ጥያቄም አይቼ ግን ማንነቱን የረሳሁት አለ። እንደዛም ጥያቄ የጻፋችሁ ስለ ቅዳሴ ይመስለኛል። ማንነቱን አላገኘሁትማ። በውስጥ መስመርም ወይንም በሚዲያም ስለ እሱን ጥያቄ መመለስ እችላለሁ። ስለ እሱ እናወራለን። እንግዲህ አንድ ማስታወቂያ ተጨማሪ ይኖረኛል። ነገ ፕሮግራም አለኝ። ነገ ልክ 10 AM Central Time ላይ ወይንም በኢትዮጵያ ሰዓት አቆጣጠር በ12 ሰዓት ማታ ላይ መጋቢ ኤፍሬምን ከአዲስ አበባ፣ ኤፍሬም አክሊሉን ከአዲስ አበባ ስለጋበዝኩት በዛ ፕሮግራም ላይ እንድትታደሙ፣ በሮቹ ተቆልፈው በሚል ስር የእግዚአብሔርን ቃል እንካፈላለን። ስለ እግዚአብሔር ሰላምም እንካፈላለን። ከዚህ በፊት መጋቢ ኤፍሬም ጋብዤው ነበር። በጣም ደስ የሚል ማለት የእግዚአብሔርን ቃል ባለፈው አካፍሎ ነበር። እንግዲህ የነገው ፕሮግራማችን 10 AM ይጀምራል። ሰዓቱን ትንሽ የማዛንፈው የ busy time ስለሆነ፣ የተለያየ ሚዲያ ቦታ ፕሮግራም ወንድሞችና እህቶችም ስለሚያቀርቡ ሰዓቱን ለማስተካከል በጣም እየሞከርኩ ነውና 10 ሰዓት ላይ መታችሁ ተካፈሉ። ቅዳሜም ከእህቴ ዙፋን ከካናዳ ከአስቴር ህይወት ምን እንማራለን የሚለው ፕሮግራማችን ይቀጥላል። ተባረኩ። እንግዲህ በአንድ መዝሙር እለያችኋለሁ ማለት ነው። እግዚአብሔር ያክብራችሁ። ተባረኩ።
ሕይወት አግኝቻለሁ እኔ ካንተ ጋር፣ ካንተ ጋር። እረፍት አግኝቻለሁ እኔ ካንተ ጋር፣ ካንተ ጋር። ፈውስን አግኝቻለሁ እኔ ኢየሱስ ካንተ ጋር። ሁሉን አግኝቻለሁ እኔ ውድ ካንተ ጋራ። ማንነቴ ህልውናዬ ለመኖሬ ሰላም ደስታዬ የሆንከኝ እድል ፈንታዬ ነህ መጠሪያዬ አባት መመኪያ ከለላዬ ጋሻ መከታ ወንድም ጋሼ ኢየሱስ ያንተ ነህ። ሕይወት አግኝቻለሁ እኔ ካንተ ጋር፣ ካንተ ጋር። እረፍት አግኝቻለሁ እኔ ካንተ ጋር፣ ካንተ ጋር። ፈውስን አግኝቻለሁ እኔ ኢየሱስ ካንተ ጋር። ሁሉን አግኝቻለሁ እኔ ውድ ካንተ ጋራ። በብዙ ባለጠግነት በሀብት ብዛት በጥበብ እውቀት የማይገኝ የዘመን ሆኖ ሰመረ፣ እየበዛ እየጨመረ በጽድቅ መንገድ ኑሮዬ አማረ። ዓይናችን ልባችን ባንተ ላይ፣ ለሁሉ መፍትሄ ነህ አንተን ስናይ። የሕይወት ቃል አለ መፈወሻ፣ እንኳንስ ለምድሩ ለሰማይ መድረሻ። ዓይናችን ልባችን ባንተ ላይ፣ ለሁሉ መፍትሄ ነህ አንተ ስናይ። የሕይወት ቃል አለ መፈወሻ፣ እንኳንስ ለምድሩ ለሰማይ መድረሻ። ከአንተ ጋር አግኝቻለሁ